ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አይደለም አየሩ አይደለም ተራራው ስርብ የሚያበላው አገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
ኧረ በለው ኧረ በለው ኧረ በለው፣ ምሕረቱን አውርደህ ጌታ አንድ በለን። ምሕረቱን አውርደህ ጌታ አንድ በለን። ዘንድሮም ተቃጠልን ያምናው ሳያንሰን። ኧረ በለው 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 ኧረ በለው ኧረ በለው፣ አገሩን አይለቅም መቼም ካልከፋው፣ አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። ኧረ በለው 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 በለው።
ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልከፋው፣ የራሱ ካልደላው የሰው የራስ ነው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። የልቡን መናገር መኖር ሲያቅተው ያኔ ነው ባገሩ የተሰደደው። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
አድማጮቻችን፣ በመግቢያችን ላይ እንደገለጽነው ቀጣዩ ስርጭታችን የቃለ መጠይቅ ጊዜ ይሆናል። እንግዳችን በስልክ መስመር እኛ ጋር ይገኛሉ። የዛሬው እንግዳችን ሻምበል አሸብር ገብሬ የቀድሞ የኢትዮጵያ ጦር ኃይሎች ማህበር የአመራር አባል ናቸው። ሻምበል አሸብር ገብሬ ቀደም ባሉ ጊዜያቶች የኢትዮጵያ አንድነት ሬዲዮ እንግዳ በመሆን በተለያዩ የአገራችን ጉዳዮች ዙሪያ የቃለ ምልልስ ተሳትፎ አድርገዋል። ጤና ይስጥልኝ ሻምበል አሸብር ገብሬ፣ ይሰማዎታል?
ይሰማኛል።
መልካም። የኢትዮጵያ አንድነት ሬዲዮ የጥያቄና መልስ ለማድረግ ባቀረብንልዎት ግብዣ መሰረት ፈቃደኛ ሆነው በሰዓቱ በመገኘቶ በአድማጮች በራሴና በሬዲዮ የዝግጅት ክፍል ስም እንኳን በደህና መጡ እያልኩ ለውይይቱ የመንደርደሪያ ጥያቄ እወስድዎታለሁ። የኢትዮጵያን ተባብሮ ተቻችሎና ተከባብሮና አብሮ የመኖር ነባር ባህል ንዶ በጥላቻ የተቦካ ዘረኝነት ለመተካት ሌት ተቀን የሚሠራው የትግሬ ወያኔ አገዛዝ ላለፉት 24 ዓመታት ዜጎችን በፍርሃት ሸብቦ ሰብአዊ ክብርን አዋርዶ በችግር ቀፍድዶና አስጨንቆ ለመግዛት ሲል የሚወስዳቸውን ወንጀሎች ሁሉ እጁ በንጹሐን ደም የጨቀየ ነው። በሌላው በኩል ደግሞ ተቃዋሚዎች ነን የሚሉት በአገዛዙ ላይ ያላቸው የተፋለሰ ግንዛቤ ሕዝቡን ለመከራ እያጋለጡት ነው። ለዚህ እንደ ምክንያት ሆኖ የሚገለጸው ተቃዋሚዎች የሚባሉት ከወያኔ ጋር አለን የሚሉትንና ያላቸውን ልዩነት የሚገልጹበት መንገድና በሕዝቡ አመለካከት መካከል ሰፊ ልዩነት እንዳለ ትችት ይሰማል። ባጭሩ በአሁኑ ወቅት አገሪቷ ካለችበት ቀውስ አንጻር ተቃውሟችንን በተግባር ለመምራት በልዩነቶቹ ዙሪያ የጠራ አቋም አለ ወይ? ምን ይሉናል? አመሰግናለሁ።
በቅድሚያ የስዊድን የኢትዮጵያ አንድነት የሬዲዮ ዝግጅት ክፍል በተከታታይ በተደጋጋሚ ስለሰጣችሁን እድል፣ ዛሬም ደግሞ እንደዚሁ ስለሰጣችሁን እድል በቀድሞ የኢትዮጵያ የጦር ኃይሎችና የፖሊስ ሰራዊት ዓለም አቀፍ ማህበር ስምና እንዲሁም በራሴ ከልብ አመሰግናለሁ። ጥያቄው በጣም ሰፊ ነው።
ብዙውን ጥያቄዎች መልስ ሊሰጥ ይችላል ብዬ የምገምተው ምንድነው፣ ያው ያለፈው የ24 ዓመት ችግራችንን ይሄ ነው ብንለው ምንም ትርጉም የለውም፣ ሁሉም ያውቀዋል። እና ለመፍትሄው እንዲያንደረድረን እስቲ በእኛና በጠላቶቻችን ማለት በእኛና በወያኔ መካከል ያለው ችግር ምንድን ነው? በኢትዮጵያውያን እንደ ኢትዮጵያውያን፣ የፖለቲካ ድርጅቶች እንደ ፖለቲካ ድርጅቶች ምንድነው ልዩነታችን የሚለውን በ20 ነጥቦች ቁጭ ባደርጋቸው ምናልባት ለመንደርደሪያው ጥሩ ይሆናል ብዬ ገምታለሁ። እና ከዚህ በመነሳት እንግዲህ ጊዜ ለመቆጠብ በቅድሚያ አንድነታችን ምንድን ነው ከእነሱ ጋር የሚለውን በነጥብ አስቀምጣለሁ። ከዛ በኋላ ወደ ልዩነቱ እሄዳለሁ። እንግዲህ ያው ሁላችሁም እንደምታውቁት በእኛና በጠላቶቻችን መካከል ያለው አንድነት ምንድን ነው? አንደኛ መልካቸው እኛን መምሰሉ ነው። ሁለተኛ እኛ የምንበላውን መብላታቸው፣ ሶስተኛ እኛ የምንጠጣውን መጠጣታቸው ነው። አራተኛ በዛች ምድር መፈጠራቸው ነው። አምስተኛ በጋራ የሚያግባባን ቋንቋ መኖሩ ነው። ስድስተኛ ተመሳሳይ ባህል ስላለን ነው። የመጨረሻው እንግዲህ ሰባተኛው እነሱ ውሸት መስማታቸውና መናገራቸው፣ እኛም ደግሞ ውሸት መስማታችንና መናገራችን ነው። ይሄ ነው እንግዲህ ያለን አንድነት። ወደ ልዩነቱ በምንገባበት ጊዜ እንግዲህ ችግራችንን በስፋት የሚያሳየን ይሆናል። አንደኛ እነሱ ህብረት አላቸው፣ እኛ ህብረት የለንም። ያለን ልዩነት ነው። አሁን ብናይ እነሱ ለእኛ በሰጡት የቤት ስራ እነሱም ገብተውበታል። ትግራይ ውስጥ ብንሄድ አውራጃዊነት ከመቼውም በላይ ስር ሰዶ በስራቸው ሲያበጣብጣቸው ነው የሚውለው። ሽጉጥ ሲማዘዙ በቦክስ ሲቧቀሱ ነው የሚሉት። ነገር ግን ጠላቶቻቸውን ማለት እኛን በሚመለከት ግን ለመቋቋም ሁልጊዜም ህብረት አላቸው። እኛ ደግሞ ልዩነት ነው ያለን። በቤተሰብ፣ በገንዘብ፣ በፖለቲካ ድርጅት፣ በተለያዩ ያሉንን ልዩነቶች በሙሉ ይዘን የተቀመጥነው። ልዩነታችንን ወደ ጎን አስቀምጠን አንድ መሆን አልቻልንም። በግለሰብ እና በሀገር ጉዳይ መካከል ያለውን ልዩነት ፈጽሞ መለየት አልቻልንም። ስለዚህ እነሱ ህብረት አላቸው፣ እኛ ልዩነት አለን ማለት ነው። ሌላው መቻቻል ነው። እነሱ ይቻቻላሉ፣ ያላቸውን ልዩነት በሙሉ አቻችለው እንትን ይላሉ። እኛ በኩል ደግሞ መቻቻል የሚባል ፖለቲካ እንትን የለንም። ሌላው ሶስተኛው እነሱ በህቡዕ ነው የተደራጁት። ሲቋቋሙ በህቡዕ ነው። ዛሬም መንግስት ነን እያሉ በህቡዕ ነው ተደራጅተው ያሉ። እኛ ደግሞ በአደባባይ ነው የምንደራጀው። አራተኛ እነሱ በህቡዕ መደራጀት ብቻ ሳይሆን በህቡዕ ነው የሚሰሩት። ድሮም በህቡዕ ነው የሚሰሩት፣ ዛሬም መንግስት ነን እያሉ በህቡዕ ነው የሚሰሩት። እኛ ደግሞ በአደባባይ ነው የምንጮኸው። እንደገና አምስተኛ ያየን እንደሆነ እነሱ ሲነኩ ይበቀላሉ። እኛ ጀግኖቻችን በእነሱ እጅ ሲወድቁ ያው የሰርግ ቤት ዘፈን አለ፣ አስረክቤ መጣው አስረክቤ ነው። አንድ ሰሞን ጮኸን እንረሳዋለን። ጀግኖቻችንን አስረክበን ቁጭ ነው። እነሱ ለሚያደርጉት ነገር ይሉኝታ የሚባል ነገር የላቸው። እኛ ደግሞ ለሁሉ ነገር በይሉኝታ ተቀፍድደናል። ይሄ በኋላ መፍትሄው ላይ እመጣበታለሁ፣ ቶሎ ቶሎ ለመሄድ ብዬ ነው። እነሱ ውሸት ለመናገር አያፍሩም። እኛ እንኳን እሱ ውሸት ቀርቶ እውነቱን ለመናገር እናፍራለን፣ እንፈራለን፣ እንምሸከሸካለን፣ እነሱን ያስቀይማቸዋል ብለን እንፈራለን። ስምንተኛ የእነሱ ምሁራን አድርጎ የተባሉትን የማያምኑበትንም እውነት ያልሆነ ነገር ለመናገር አያፍሩም። እንደውም ውሸቱን እውነት አስመስለው ለመናገር ያላቸውን ምሁራዊ ክህሎት ተጠቅመው የሌለውን ነገር አለ ብለው አይኔን በጨው ብለው ነው እንግዲህ ሊያሳምኑን የሚሞክሩ። የኛ ምሁራን እንግዲህ የኛ ምሁራን ስል አብዛኛውን ነው፣ ከአብዛኛው ነው የምነሳው። የኛ ምሁራን ግን እንኳን ውሸቱን ለመናገር ወይንም ደግሞ ውሸቱን ተናግሮ ለማሳመን ይቅርና እውነቱን እንኳን ለመናገር ይጨንቃቸዋል። ሲምሸከሸኩ ነው የምናየው። እውነት ለመናገር ፖለቲካ አልወድም በሚል ሲያፌዙ ነው የምናያቸው። ሌላው እነሱ ዲስፕሊን አላቸው፣ እኛ ዲስፕሊን የለንም። አወኩሽ ናኩሽ ነው እኛ ጋር ያለው። እነሱ ድርጅታቸውን ይወዳሉ፣ የመደራጀትን ጥቅም በሚገባ ያውቃሉ። እኛ የኛ የምንለው ሁላችንም የምናምንበት ድርጅት የለንም። መሬት ላይ የወረደ ስራ ሰርቶ አደራጅቶ አቅጣጫ ሲዞ የሚመራ ምንም ድርጅት የለንም። እሱም ብቻ አይደለም፣ ራሱ ገና የመደራጀትንም ጥቅም ገና የተረዳን አይደለም። እነሱ ተደራጅተዋል፣ ተደራጅተው ይንቀሳቀሳሉ፣ በአንድ ድርጅት ነው የሚመሩት። እኛ ግን ስለመደራጀት ጥቅም ካለማወቅ አልፎ የተደራጀ እንኳን ቢኖር ያንን የተደራጀ ክፍል በወሬ ባሉባልታ እናፈርሰዋለን። እና እንደራጅ እንኳን ቢባል ያው 100 ነን እንግዲህ ወደ 100 ድርጅት ደርሷል።
በእርግጥ በሚዛን በምናይበት ጊዜ 95% ወያኔና ሻዕቢያ በተዘዋዋሪ ያቋቋሙት ነው። አብዛኛዎቹም ኢትዮጵያን ነጻ ከሚያወጡ ከኢትዮጵያ ነጻ መውጣት እንፈልጋለን የሚሉ ናቸው። እንግዲህ 5% ነው ህብረ ብሔር ድርጅት የሚባሉት። የእነሱንም ችግር በኋላ እመጣበታለሁ። ሌላው እነሱ ውሸትን ይሰማሉ፣ እውነትን ግን አይሰሙም። እነሱ መሪዎቻቸው እንደ ጣሳ ሞልተው የለቀቋቸውን ያንኑ እንደ ውዳሴ ማርያም እየደገሙ አምነውበት ይጠራሉ። እኛ ደግሞ እውነትን አንሰማም፣ ውሸትን ነው የምንሰማው። እንደው እዚህ ላይ አንድ እንደ ጥሩ ምሳሌ መጥቀስ እወዳለሁ። በጣም ከማደንቃቸው የኢትዮጵያ ኦርቶዶክስ ሃይማኖት አባቶች መካከል አንዱ አባታችን አባ አማ ስላሴ የጠቀሱት አንድ ማይረሳ ጥቅስ አለ። የጥቅሱ መጀመሪያ ኢትዮጵያውያኖች እውነትን እንወዳለን፣ ነገር ግን እውነትን አንሰማም፣ ውሸትን እንጠላለን፣ ነገር ግን ውሸትን እንሰማለን ብለዋል። የጥቅሱ መጨረሻ። በቅርቡም አንድ በጣም ማደንቀው በግል አላውቀውም፣ የሚጽፋቸው ጽሁፎች እና ግጥሞች በጣም ይስቡኛል። ሄኖክ የሺጥላ ይባላል። ጽሁፎቹም ግጥሞቹም በጣም የሚስቡ ናቸው። ከእስካሁን ካየሁት ነጭ ነጭ ጥቁሩን ጥቁር ብሎ ለመናገር ድፍረት ያለው ነው። በቅርቡ በዚሁ ጉዳይ ላይ ኢትዮጵያኖች ከግለሰብ እውነት ይልቅ የቡድን ውሸት እንደምንወድ አስቀምጧል። ስለዚህ ባጭሩ ምንድነው እውነትን መናገር ራሱ የከበደበት ዘመን ላይ ነው ያለነው። እውነትን እየፈለግን ግን አንሰማውም ማለት ነው። እነሱ መሪዎቻቸውና ድርጅታቸው የጠየቋቸውን በሙሉ ያደርጋሉ። እኛ ደግሞ እንኳንስ የተጠየቅነውን ለማድረግ ይቅርና ሊያደርግ የተነሳውን እንኳን እንዳያደርግ እናሰናክላለን። እነሱ ላመኑበት ዓላማ ጊዜያቸውን፣ ገንዘባቸውን ለመስጠት ምንም አይነት ሰበብ የላቸው። ያው የምናየው ነው። እነሱ fundraising ቢባል ገንዘብ ያለው ገንዘብ፣ የሌለው የጋብቻውን ቀለበት፣ ሀብላቸውን፣ ገንዘባቸውን፣ ልጆቻቸውን ጭምር ለድርጅቱ አሳልፎ ይሰጣል። እኛ ደግሞ ኢትዮጵያውያኖች እያንዳንዳችን የሰበብ ካርድ ይዘን ቁጭ ብለናል። የማጥፋት ካልሆነ ለስራ ጊዜ የለንም። እያንዳንዱ ኢትዮጵያዊ አቅሙ ቢጠየቅ ስለ ሀገር ማአት ነው የሚያወራው። በል እስኪ እንግዲህ ሀገር እየጠፋ ነው አንድ ነገር እናድርግ ቢባል አይ ስራ አለኝ ይላል፣ ሌላው ስራው እንደሌለው፣ ልጅ አለኝ ይላል፣ ሌላው መሀን እንደሆነ፣ የቤተሰብ reason ያቀርባል፣ excuse card አለው፣ ሌላው ቤተሰብ እንደሌለው፣ አገር ቤት ሄዳለሁ ይላል፣ ሌላው አገር ቤት መሄድ እንደሚጠላ፣ ቅንጅት እንዲሆኑ ቅንጅት እንዲተፈጥሮ የፖለቲካ ድርጅቶች አይተባበሩ። ለእያንዳንዱ ነገር እያንዳንዱ ኢትዮጵያዊ የሰበብ ካርድ ይዞ ቁጭ ነው ያለው። እነሱ ግን ምንም አይነት የሰበብ ካርድ የላቸውም። ለተነሱበት የጥፋት ዓላማ ምንም የሚይዛቸው excuse የለም። ሌላው እነሱ ወንጀለኛ መሪዎቻቸውን ያደንቃሉ፣ በውሸት ይክባሉ፣ ያከብራሉ። ያው የምታውቁት ነው። አቦይ ስብሃት፣ አለቃ ጸጋዬ እንዲህ የተባለ ነው የሚካቡት የነሱ። እኛ ጀግኖቻችንን ማዋረድ፣ መስደብ፣ ትንሽ እንኳን ቢሳሳቱ ከማረም ይልቅ ጥንብርኩሳቸውን አውጥተን ነው የምናደርገው። አሁን ደግሞ lately የመጣብን በሽታ እንደውም ጀግናውን ከማክበር ይልቅ ባንዳውንና ወንጀለኛውን አርበኛ አድርጎ ማቅረብ ነው ያለው። ያው ከነስዬ አብርሃ ጀምሮ አንድ ሁለት ሶስት እያሉ መጥራት ይቻላል። እንግዲህ ልዩነታችን እንዲህ እንዲህ እያለ የሚቀጥል ነው። ሌላው እነሱ አባሎቻቸው ከዚህ በፊት ሌላ ድርጅት ውስጥ ሆነው ወግተዋቸውም ቢሆን አጥፍተናል ሲመለሱ እጅ ዘርግተው ነው የሚቀበሉት። የኛዎችም ደግሞ ትናንት ወያኔን ሲያወግዝ ሰላማዊ ሰልፍ የነበረው ሰው ዛሬ ተገልብጦ ወደ እነሱ ሲመጣ በገንዘብ የሚገዛውን በገንዘብ፣ በሆዱ የሚገዛውን በሆዱ፣ በመሬት የሚገዛውን በመሬት፣ በተለያዩ ጥቅሞች ገዝተው ይጠቀሙባቸዋል። ያው እንዲሁ ተራ ምሳሌ መስጠት ሰለሞን መጥቀስ ይቻላል። የሰላማዊ ሰልፉ ስም ሲል የነበረ ወያኔ ምን ሲል የነበረ ነው። ሄዶ እጁን ሲሰጥ ምንም ስሜት አልሰጣቸውም። እንደተለመደው ማነው አስነክተው እንደገና ደግሞ ያው በሀገራችን ባልተለመደ ሁኔታ ወንድ ለወንድ አይዘፍንም ቅንድቡ ብሏል፣ ባይሞት ከንፈሩ የሚል ነበር። እንዲህ እንኳን የሚመጡትን ሰዎች እንዴት አድርገው እንደሚጠቀሙበት ያውቃሉ ለዚህ ለርኩስ ዓላማ። እኛ ግን ትናንት በማወቅም ሆነ ባለማወቅ በሌላ ድርጅት ውስጥ ተሳትፈው የነበሩ ኢትዮጵያውያን ቆም ብለው አስበው ከስህተታቸው ታርመው ለመምጣት ለመስራት በሚነሱበት ጊዜ ኦ ከሌ የኃይለ ሥላሴ ፊውዳል ነበር፣ ከሌ ደርግ ነው፣ ከሌ ኢሰፓ ነው፣ ከሌ ኢህአፓ ነው፣ ከሌ መኢሶን ነው፣ ከሌ ጫት ነው ብለን ሁሉም ጥንብርኩሳቸውን አውጥተን ነው ቁጭ ያልነው። እንግዲህ ልዩነታችንን እያያችሁት እንድትሄዱ ነው። እነሱ የወጓቸውን መልሰው ለዚህ ርኩስ ዓላማ የሚያገለግሏቸውን እንዴት እንደሚጠቀሙባቸው ሲያውቁ፣ እኛ ግን ከዚህ በፊት አብሮ በመስራት ባለመቻላችን፣ ዲሞክራሲን በስም እንጂ በተግባር ባለማወቃችን፣ ልዩነቶቻችንን በሰለጠነ መንገድ መፍታት ባለመቻል እርስ በርሳችን ለፈጠርነው ችግር በዛ ሂደት ውስጥ ሲሳተፉ ወንድሞቻችንና እህቶቻችን ወይም አባቶቻችንና እናቶቻችን ተመልሰው ቆም ብለው አስበው እንደገና ደግሞ ወደ ትግሉ ሲቀላቀሉ ወደዛ እንዳይመጡ ነው የምናደርጋቸው። ይሄ በጣም ትልቅ ችግር ነው ያለው። እንግዲህ በኃይለሥላሴ ጊዜ የነበረ ሰው በሙሉ ፊውዳል ከሆነ በነበረው የ17 ዓመት የትግል ሂደት መኢሶን፣ ኢህአፓ፣ ደርግ ምን እያለን እንግዲህ እያንዳንዱን በዚህ ከወነጀልን በአፄ ዮሐንስ ጊዜ ያለ ሰው የለም፣ በአፄ ቴዎድሮስ ጊዜ ያለ ሰው የለም፣ በምኒልክ ጊዜ ያለ ሰው የለም። እሺ እሱም ይሁን ደግሞ እነሱ የሚወገዱ ለአዲሱ ትውልድ ደግሞ ቦታው ይለቀቅ ሲባል ቦታው መልቀቅ አይፈለግም። የተተኪው ትውልድ ደግሞ ለራሱ ለመጪው እንዳይታገል በሩ ተዘግቶ ተይዟል። እና እንግዲህ ችግራችን እንዲህ ነው። ሌላው እነሱ እንኳንስ ለነጻነት ለማግኘት ላሉት ይቅርና ነፃ ወጣንም ካሉ በኋላ ዛሬም ድረስ ይህን አፍራሽ ተግባራቸውን ከመጨረሻው ግቡ ለማድረስ በ percent ገንዘብ መድበው ነው በየወሩ የሚከፍሉት። ላለፉት 30 ዓመት ሻዕቢያ ወያኔ 17 ዓመት ትግል ሲያደርግ እያንዳንዱ የወያኔና የሻዕቢያ አባል ግማሹ በ percentage ግማሹ በገቢው እየከፈለ ነው ድርጅታቸውን ለዚህ ያደረሱት። እኛ እንኳን በ percent መድበን ተቃዋሚ ድርጅቶችን ልንረዳ ይቅርና በ23 ዓመት አንድ ቅንጅት ላደረገው እንቅስቃሴ 50ና 100 ዶላር ሰጠን ሀገር ነፃ አልወጣም ብለን አኩርፈን ተቀምጠናል። ገንዘብ ተበላ፣ እንዲሆነ እንዲህ ተፈጠረ ነው የሚባለው። ይሄን ራሱ ስናየው 99.9 የሚሆነው ኢትዮጵያዊ 5 ሳንቲም አላወጣም። እንግዲህ በዋሽንግተን አካባቢ እኖራለሁ። ወደ 250,000 ኢትዮጵያዊ እንዳለ ይነገራል። ነበርኩ እዚሁ አይቻለሁ። ገንዘብ የተዋጣው ሁለቴ ነው። 70 ምናምን ሺህ 70 ምናምን ሺህ ተደምሮ 150,000 ዶላር አልወጣም። ይሄ ገንዘብ ነው የወጣው። በትግሉ ተሳተፉ የሚባሉ ሰዎች እንግዲህ ከነበሩት ስንረዳ ከ1050 ሰው አይበልጥም እየተባለ ነው የሚነገረው። ከዛ ውስጥ የተበላው ተበልቶ at least እንደ ሰባ ሺህ ሄዶ ስራ ሰርቷል። በዛን ጊዜ ያዋጡ ሰዎች ዛሬም አዋጡ ቢባሉ ያወጣሉ። አብዛኛው ግን አላዋጣም። ግን አሁን ስትጠይቁት ለምን ለዚህ ፖለቲካ ድርጅት አትረዳም ሲባል ገንዘብ ተበላ ይላቸዋል። እንዲህ እንዲህ አይነት እንግዲህ ራስን የማታለል ሁኔታ ነው ያለውና በእነሱና በእኛ መካከል እንግዲህ ልዩነታችንና ችግራችንን እንድታዩት ነው። የእነሱ ባለሀብቶች በብዙ ሺህ ዶላር ይለግሳሉ። ትግሉ የጠየቀውን ሁሉ ነው የሚያደርጉት። የኛዎቹ ውጤት ስናይ ነው የምንረዳው ይላሉ። ውጤት ከታየ ማን የእነሱን ገንዘብ ይፈልጋል? አንዳንዶቹም 500 እና 1000 ዶላር ሰጥተው ወይም ደግሞ 3000 ዶላር ሰጥተው ነፃነት ካልመጣ አይፈልጉም። አንዳንዶቹም ለማን እንደሚሰጡትም አያውቁትም። የእነሱ አባላት የነቁ ስለ ድርጅታቸው ስለ ዓላማቸው በትጋት ነው የሚከታተሉት። ፖለቲካ ያገባቸዋል። ፖለቲካና ኮረንቲ ለነሱ በሩቁ አይደለም። ፖለቲካውን ለራሳቸው በሚጠቅም መልክ ይጠቀሙበታል። ኮረንቲውንም ደግሞ ያው እንደ ብርሃን ይጠቀሙበታል ማለት ነው። የኛ ዳያስፖራ ገና ከእንቅልፉ ያልነቃ፣ አንዳንዱም ገና እየባነነ ነው ያለው። ትንሽ ነቃም የተባለው እንግዲህ ያው ሄዶ የወያኔና የሻዕቢያ ፈረስ ነው የሚሆነው በተዘዋዋሪ መንገድ። ላሜ ቦራ የሚሉንም ለዚህ ነው። ገንዘብ ስለሰጠን ብቻ ሳይሆን ያው እንደፈለጉ ስለሚያጃጅሉን ነው። ለኛ ፖለቲካ በሩቁ ነው። ፖለቲካ ኮረንቲ ነው። ፖለቲካ ይመለከታል። እንደገና አሁንም ወደ ምሁራን በመጣበት ጊዜ የእነሱ ምሁሮች ድርጅታቸው ያዘዛቸውን ያለምንም ጥያቄ እንዳንድ ወታደር ነው በትዕዛዝ ተቀብለው የሚሰሩ። ጫካ ግቡ ሲባሉ ይገባሉ፣ ተዋጉ ሲባሉ ይዋጋሉ፣ ጠመንጃ ሲባል ይይዛሉ። ሲሰሩ ከተሳሳቱ ተሳስተሃል ከተባሉ አያኮርፉ። ስህተታቸውም በእነሱ ግምገማ ተገምግሞ ሂስና ግሌት ያደርጋሉ። ከተራ ታጋይ ከመጨረሻ ያሉት አባሎቻቸውን ያከብራሉ። ጠላቶቻቸውን አሳንሰው አያዩ። እኔ ባልኩት ካልሄዳችሁ ሞቼ እገኛለሁ አይሉም። ከስህተታቸው ይማራሉ። እንግዲህ ባጭሩ ለነሱ ትግል ማለት ትግሉ የጠየቀውን ሁሉ ማድረግ ነው። በእኛ በኩልስ አብዛኛዎቹን ምሁራኖችን ከተመለከትን እነሱ ካልመሩት በድርጅት ውስጥ ገብተው መስራት አይፈልጉም። መሪም ሲሆኑ እነሱ ያሉት ካልሆነ የእናቴን ቀን ስጠኝ ነው ብሎ የሚሉ ያኮርፋሉ፣ ይቆጣሉ። እነሱ በሚሉት መሄድ አለበለዛ ገደል ሂድ ነው የእነሱ ባህሪ። ጫካ ግቡ ሲባሉ የሚያዋጣው ሰላማዊ ትግል ነው፣ ጫካ መግባት አያስፈልግም ነው የሚሉት። እሺ ሰላማዊ ትግሉ ሙሉ ሲባል ሰላማዊም ትግል ቢሆን ስለ ማርቲን ሉተር ኪንግ ስለ ማህተመ ጋንዲ ዲስኩር ከመስጠት ባለፈ ፋይዳ ያለው ስራ ሰርተው የሰላማዊን ትግል አይመሩትም። ይሄ ልክ አይደለም ሲባል ወደ ኩርፊያና ወደ ሽሽት ነው የሚሄዱት። የሚፈልጉት ምንድን ነው? መወደስ፣ መሞገስ፣ መመለክ ነው። እና እንግዲህ የኢትዮጵያንም ችግር ደግሞ ለመፍታት የሚፈልጉት በአሜሪካን ሀገር ያሉት በአሜሪካን ሀገር ትምህርትና መነጽር እያዩ የኢትዮጵያን ችግር መፍትሄ ለመስጠት ነው የሚሞክሩት። እና ለእኛ ለአብዛኛዎቹ ምሁሮች ትግል ማለት ዲስኩር ነው።
ይህን በስፋት መሄድ ይቻላል። አሁን በወያኔ በኩል እንመልከት። አሁን ጠላቶቻችንን ማውገዝ ብቻ ሳይሆን ከነሱም የምንማረው ነገር መኖር ይገባል። ስብሐት ነጋ ምሁር ነው። በ1964 ነው ከአዲስ አበባ ዩኒቨርሲቲ ተማሩ፣ ኢኮኖሚስት ነው። በኋላም ደግሞ ከ University of London ይመስለኛል ማስተርሱን ደግሞ በሆነ ነገር አግኝቷል። የድርጅት መሪ ነበር። ድርጅቱን ለዚህ እርኩስ ዓላማ ከግቡ ለማድረስ ሲል ያለውን ስልጣን ለመለሰ ዜናዊ አስረክቦ፣ አስቡት፣ ይሄ ሰውዬ ኢትዮጵያ ከገባ ቢሊዮነር ሆነ እንጂ ውጭም እያለ ኢሳያስ አፈወርቅና እሱ በመቶ የሚቆጠር ሚሊዮን ዶላር ሀብት ያለው ሰው ነው። ውጭ ሆኖ አላዘዘም። ፕሬዚደንት መንግስቱ ኃይለማርያም የሚኒልክ ቤተ መንግስት ተቀምጠው ስብሐት ነጋ አዲስ አበባ መሀል አዲስ አበባ ሜክሲኮ፣ በዛን ወቅት ሜጀር ጀነራል ወርቁ ዘውዴ የፖሊስ ሰራዊት ጠቅላይ አዛዥ ነበሩ። ማዕከላዊ ኮሚቴም አባል ነበሩ። በዚህ በመፈንቅለ መንግስቱ ተገለዋል። እሳቸው በማያውቁት ሁኔታ በዘበኝነት ተቀጥሮ እሳቸው ነግሮናል። አንድ ጊዜ ያው ማንነታቸውን detail ኡን አልተናገርም። ከእሳቸው ቤት ቁጭ ብሎ ነበር ኦፕሬሽኑን ያካሄደ የነበረው። ልብ አድርጉ። የሰው ምሁር ነው፣ ገንዘብ አለው፣ ቁጭ ሆኖ መመጻደቅ ይችላል። ለዚህ እርኩስ ዓላማ እሳቸው ቤት ሌሊት ዘበኛ ሆኖ እያደረ ቀን ወጥቶ ከላይ በሚሰጠው ሽፋን መሰረት የኢትዮጵያን መከላከያ ሰራዊት እንዴት አድርጎ እንደሚያፈርሰው እንዴት እንደሚያደርግ ቀኑ ሙሉ ሲሰራ ውሎ ገላውን ታጥቦ ምሳውን በልቶ የሴት መንጋ ቀርቦለት የሚፈልገውን አድርጎ ማታ ደግሞ ገብቶ እዛ እያደረ የሚሰራውን እየሰራ በእንደዚህ አይነት ነው እንግዲህ ያፈረሱ። ኋላም ከመግባታቸው በፊት መንዝ ውስጥ ቁጭ ብሎ ነበር ኦፕሬሽኑን ይመራ የነበረው። የእነሱ ምሁራን ያን ያህል ይሄዳሉ። ስዩም መስፍንን እንውሰድ። አዲስ አበባ ዩኒቨርሲቲ ሶስተኛና ወይም አራተኛ ዓመት ተማሪ የነበረ ሰው ነው። ጓደኛው ተክሌ መሀሪ ይባላል። ወደፊት እንመጣበታለን። ሻዕቢያ ህወሓትን ሲያቋቁም አስተባባሪ ነበረ። እሱ ታስሮ እሱን ለማስፈታት ራቁቱን እብድ ሆኖ የማይሆን የማይሆን ነገር ሰርቶ እስር ቤት ድረስ ሄዶ ተአምር ሰርቶ ያስወጡ ሰዎች ናቸው እና ብንገባ ታሪካቸው ብዙ ነው። የእኛን ደግሞ እንግዲህ አነጻጽሩት። ሌላው እነሱ ባመኑበት ነገር ላይ ወሳኝ ሆኖ እስከ መጨረሻ ድረስ ይታገላል። ተስፋ በፍጹም አይቆርጡም። ያሰቡትን ሳያሳኩ አይተኙም። እኛ በ2 ወር ለድል ካልበቃ ተስፋ ቆርጠን ትግሉን እንተዋለን። ትግሉም የወረት ነው። የመጨረሻው እንግዲህ እነሱ በማንፌስቶቸው ማለትም ስብሐት ነጋና አባይ ፀሐዬ የጻፏት ማንፌስቶ አለች። አሁን ከዛች ፕሮግራሞች ሳይወጡ ወሳኝ ሆነው በዛች አጀንዳ ላይ ነው የሚሰሩት። እስቲ አሁን በ24 ዓመት ውስጥ እነሱ በዛች አጀንዳ ለመስራት ተነስተው እኛ ያስቆምናቸው ምን ነገር አለ? ምንም ነገር የለም። ይሞክራሉ፣ ቢያቅታቸው አዘናግተው መልሰው ያዘርጉታል። ብዙ ምሳሌ መጥቀስ ይቻላል። የአቡነ ጴጥሮስን ሐውልት ማፍረስ ፈለጉ፣ አስቆምናቸው፣ አላስቆምናቸውም፣ አፍርሰውታል። አንድ ሰሞን ጮሆን ቀረ። ሌላም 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 ሁለት ነገር መተንተን እንችላለን። እና እነሱ ያለሙትን ዓላማ ከማድረግ ወደ ኋላ አይሉም። እኛ የራሳችን የሆነ እንደው አጀንዳ እንኳን አለን። በ24 ዓመት ውስጥ የኛ የምንለው አጀንዳ ምን አለ? ምንም። አጀንዳ የሚሰጡን እነሱ ናቸው። እዚህ ጋር እሳት ያቃጥላሉ። ስለዛ ስናወራ እንከርማለን። እነሱ ሌላ ስራ ይሰራሉ። እዛ ጋር የሚፈነዳ ነገር ያፈነዳሉ። እኛ እሱን ስናወራ እነሱ ሌላ ስራ ይሰራሉ። እዛ ጋር አንድ ሰው ያስራሉ። እኛ ስለዛ ስናወራ ሌላ ነገር ይሰራሉ። አጀንዳ ስለሌለን ሁሌ አጀንዳ እንደሰጡን እና እንግዲህ ባጭሩ ሳላንዛዛው ልዩነታችን ይሄን ይመስላል። ችግራችን ይሄን ይመስላል። እንግዲህ መፍትሄው ምንድነው የሚል ነገር ካለ ደግሞ በዛ ላይ መወያየት እንችላለን።
መልካም መልካም። ሻምበል አሸብር በጣም ሰፋ ያለ ትንተና ነው የሰጡን። በጣም አመሰግናለሁ። ችግራችን ብዙ ነው። በእርግጥ በግድ ከዚህ ሁሉ ችግር በኋላ ወደ መፍትሄ ሐሳብ መሄዱ ግድ ይላል። እንዳለ ስህተቱን በሙሉ የኛ ስህተት አድርገነው እንቀበለውና ምንድነው መፍትሄ ወደሚለው በምን መልክ ነው ብንደራጅ ወደሚያመቸን ዓላማ ልንሄድ የምንችለው የሚለውን ከዚህ ቀጥለን እንነጋገርበታለን። በአገራችን በግንባር ቀደም የፖለቲካውን ቀውስ ለመፍታት የሚያስችለንን የመፍትሄ ሐሳብ ወይንም ሐሳቦች ብለን የምንታገልበት መሪ ሐሳብ ቅርጽ አልያዘም። በተለይም ኢትዮጵያዊነት ማዕከል ባደረጉ ድርጅቶች መካከል አጥጋቢና የሚታይ መቀራረብ የለም። አንድ አገር፣ አንድ ሕዝብ፣ አንድ ሰንደቅ ዓላማ ብቸኛ የኢትዮጵያ ሕልውና መገለጫ የመሰባሰቢያ ፕሮግራም ነው በሚለው ኃይልና የወያኔን የመከፋፈል አባዜ ባነገቡና አገር የለሽ አስተሳሰብ በያዙት ተጠልፏል። ከዚህ ውስብስብና ውጥንቅጥ ችግር ለመውጣት መፍትሄው ምንድን ነው ይሉናል። ሐሳቡን ቢያጋሩን። አሁንም ያው ችግር ነው ችግር ነው የምናወራው።
አመሰግናለሁ።
አዎ፣ ችግራችንን ስናወራ ነው ወደ መፍትሄውም የምንሄደው። አንድ ሰው ከታመመ ሄዶ በትክክል በሽታውን ሲነግር ነው ዶክተሩ diagnose አድርጎ ሊረዳው የሚችለው። በሽታዬን ከትክክል ካልተናገርኩ እርዳታም አላገኝም። ስለዚህ እኛ ኢትዮጵያውያኖች ይሄን ነው ማድረግ ያለብን። አሁን ናይጄሪያዎች እንዲህ ናቸው፣ African American፣ ስለሌላው ብዙ እናወራለን፣ ስለኛ ማን ይንገረን? ስለዚህ ኢትዮጵያውያኖች ቆም ብለን ተመካክረን ስህተታችን ማረም መቻል አለብን። ይሄ መወነጃጀል አይደለም፣ እውነትን ተነጋግሮ መተራረም ነው። ስለዚህ ጠቅሰዋል። መፍትሄ እንግዲህ ወደ ብዙ ናቸው፣ ወደ 32 ነጥብ ናቸው። ምናልባት ጊዜ ከገደሉ ሰዓት እንትን ካለ 5 ደቂቃ ሲቀረኝ ከነገርከኝ ፈጠን አድርጌ አጠቃልለዋለሁ። የመጀመሪያው ስህተትን መቀበል ነው። ትክክል ነው። ስህተት በሁለት መንገድ ነው። ከኔ ጀምሮ እያንዳንዳችን ኢትዮጵያውያኖች የምንሰራው ስህተት አለ። የፖለቲካ ድርጅቶች ደግሞ እንደ ፖለቲካ ድርጅቶች የሚሰሩት እንትን አለ። ይሄ መታረም መቻል አለበት። እስቲ የፖለቲካ ድርጅቶችን በአጭሩ ልጀምር። በፖለቲካ ድርጅቶች በኩል ያለው ችግር ምንድነው? ሁሉም ዲሞክራሲን ያውቁታል ቃሉ በተግባር አያውቁትም። አሁን ይሄን ስል ምን አባቱ ነው የሚያወራው እሱ ዲሞክራሲ ስለ ዲሞክራሲ ሲነግረን ነው ወይ ይላሉ። ግን መሬት ላይ የወረደውን ነገር ስናይ ለ24 ዓመት ይሄ ነው። የ24 ዓመት ብቻ አይደለም፣ የ41 ዓመት ታሪካችንን ስንመለከት ዲሞክራሲን ፖለቲከኞቻችንና የፖለቲካ ድርጅቶች አያውቁትም። ዲሞክራሲ ትርጉሙ ሁሉም ሰው ያውቀዋል። ዲሞክራሲ በተግባር መራር ነው። እኔም ዲሞክራሲን የማውቀው እንደውም መራር በመሆኑ ነው። ዲሞክራሲ ማለት እኔ የራሴን ሀሳብ ድርጅቱ ይዤ ቀርቤ ሀሳቤ ተቀባይነት ሲያገኝ ደስ ብሎኝ የሚሄድበት፣ ተቀባይነት ሲያጣ ደግሞ የማኮርፍበት አይደለም። ዲሞክራሲ ሀሳቤን አካፍዬ ሀሳቤ ተቀባይነት ካለው እሰየው፣ ከሌለው ሌላው ያሳለፈውን ውሳኔ ተቀብዬ እንደ ራሴ ውሳኔ አድርጎ መፈጸምን የሚጠይቅ ነገር ነው። አንዳንዴም መራር እንክብል ነው እና ብዙ የፖለቲካ ድርጅቶች በ41 ዓመቱ የፖለቲካ ድርጅታችንን ቁጭ ብለን ታሪኩን ስንመለከተው ችግራችን ከዲሞክራሲ ጋር የተያያዘ ነው። በሰለጠነ መንገድ ዲሞክራሲያዊ በሆነ መንገድ ልዩነታችንን መፍታት ስላልቻለን ነው ይሄ ሁሉ መከራ ውስጥ የገባ ነው። ዛሬም የድርጅቶቹ ችግር ይሄ ነው። ይሄ ባይሆን እኔም ይሄንን ዛሬ አላወራም ነበር። ስለዚህ ዲሞክራሲ በተግባር አይታወቅም። ሌላው በኢትዮጵያ ተጨባጭ ሁኔታ ከዲሞክራሲ በፊት ነጻነት መቅደሙን ያለመገንዘብ ችግር አለ በፖለቲካ ድርጅቶች። ዲሞክራሲ መኖር የሚችለው መጀመሪያ ነጻነት ሲኖር ነው። ነጻነት በሌለበት ሀገር እንዴት አድርጎ ነው ስለ ዲሞክራሲ ስርዓት ነው። አንድን ስርዓት ለመዘርጋት የመዘርጊያ ሜዳ ያስፈልጋል እና ከዲሞክራሲ በፊት ነጻነቱ መቅደም አለበት። ይሄ ማለት ስለ ዲሞክራሲ አይታሰብ፣ ሌሎች ቅድመ ዝግጅቶች አይደረጉ ማለት አይደለም። ግን የሚቀድመውን ነገር ማወቅ ይጠይቃል። በኋላ አብራራዋለሁ። ሌላው ይዘውት የሚነሱት ዓላማ ይስራ ይስራ ከኢትዮጵያ ተጨባጭ ሁኔታ ጋር ይሂድ አይሂድ ያለመገንዘብ ችግር አለ በፖለቲካ ድርጅቶች። ይሄ አንዱ ሌላው ችግር ነው እና ይሄ ራሱ ቁጭ ብሎ መታየት ያለበት ጉዳይ ነው። ሌላው የሰውና የህዝቡን ፍላጎት በትክክል ምን እንደሆነ ያለመረዳት ችግር አለ በፖለቲካ ድርጅቶች ነው። እነሱ ስለ ዙፋንና ስለ ዘውድ ነው የሚያስቡት። ህዝቡ የሚፈልገው ስለ ነጻነቱ ነው። ለዚህ ነው ያልተገናኘው። ስልጣኑ እኮ ህዝቡ ነጻነቱን ከፈለገ የኢትዮጵያን ህዝብ መሬት የወረደ ስራ ሰርቶ አቅጣጫ ይዞ የሚመራ ድርጅት እኮ ነገ ያን ሀገር የሚመራ ያ ድርጅት ነው፣ ማንም አይደለም። ይሄ በሌለበት ሁኔታ እዚህ በር ዘግቼ እኔ ከሌሎች ጓደኞቼ ጋር ተመራርጬ የዚህ የዛ የፖለቲካ ድርጅት ብዬ ባቋቁም ትርጉም የለውም። የህዝቡን ጥያቄ ምላሽ አይሰጥም። እና መጀመሪያ የህዝቡን ጥያቄ ማዳመጥ ነው። 90 ሚሊዮን ህዝብ እየጠየቀ ያለው የነጻነት ጥያቄ ነው። ይሄን ያለመረዳት ችግር አለ። ሌላው የወያኔና የሻዕቢያን አንድነትና ልዩነት ያለመረዳት፣ የሁለቱን የጥፋት ኃይሎች የመጨረሻ ultimate ግብ ያለመረዳት ችግር አለ። አንዱም አሁን ትልቅ mess ውስጥ የከተተን ይሄ ነው። ወያኔና ሻዕቢያ አንድነት አላቸው፣ ልዩነት አላቸው። Ultimate goal ኣቸው ግን አንድ ነው። ይሄን እየነገሩን ነው። ከዛ ስብሐት ከዚህ ኢሳያስ እየነገረን ነው። ወደፊት እመጣበታለሁ እሱን። ይሄንን ያለመረዳት ችግር አለ። ሌላው በሚደረጉት ትግል ከኢትዮጵያ ተጨባጭ ሁኔታ አንጻር የፖለቲካ ስልጣን ብቻ ሳይሆን አሁን የገባንበት ጣጣ ብዙ ነው። በክልል ከልለውናል፣ በቋንቋ፣ በብሔረሰብ፣ በጎሳ፣ በብዙ ነገር አምሰውናል። ኢትዮጵያዊ የሆነ አንድ ኃይል የለም። ስለዚህ ሀገሪቱን እንደ ሀገር stabilize አድርጎ የሚመራት force ያስፈልጋል። ይህን force በስራቸው መያዝ መቻል አለባቸው። እንበል አሁን በሆነ ምትሃት ወይንም ተአምር የሆነ ፖለቲካ ድርጅት ሄዶ ምኒልክ ቤተ መንግስት ተቀመጠ እንበል። በሚቀጥለው ቀን ያ የፖለቲካ ድርጅት እንደ መንግስት ለመኖሩ ምንም ዋስትና የለውም።
ነገ አንድ የወያኔ የጦር ፊት አውራሪ መጥቶ ሰብስቦ ሊገለው የፈለገውን ሊያደርገው ይችላል። ስለዚህ ኢትዮጵያዊ የሆነ አረጋጊ ኃይል stabilizing force ያስፈልጋል። የፖለቲካ ድርጅቶች በዚህ ዙሪያ ሲሰሩ አይታይም። ይሄ አንዱ ሌላ ችግር ነው። ምክንያቱም ከገባንበት ጣጣ አንጻር መሪ ብቻ ሳይሆን ድርጅት ብቻ ሳይሆን ሀገሪቱ እንደ ሀገር የምትቀጥልበትን ሁኔታ ከውጭም ያሉ ጠላቶች፣ በጎረቤቱም ሀገር ያሉ ጠላቶች፣ እነዚህ ከእናቱ ተካሽ የሆኑትም ጠላቶቻችን የፈጠሩበት ችግር አንጻር ይሄ እንደሚያስፈልግ ግንዛቤ የለም። ሌላው በሀገር ቤት መሬት የያዘ ወይንም የወረደ ስራ ሰርተው ህዝቡን አቅጣጫ ይሄ ማሳየት ያለመቻል ችግር አለ። ለዚህ ነው አሁን ብዙ ድርጅት ኖሮ ለምንድን ነው እሱ ውጤትም አይኖረው? መሬት የያዘ ስራ አይሰራም። ሀገር ቤት ህዝቡን አቅጣጫ ይዞ የሚመራ ስራ ወይም ደግሞ የሚሄድ ስራ አልተሰራም። ስለዚህ ነው ምንም ነገር 24 ዓመት ለውጥ ልናይ አልቻልንም። የአቋም መግለጫ ማውጣት፣ ርዕሰ አንቀጽ በሬዲዮ ማንበብ፣ ውግዘት፣ ህዝባዊ ስብሰባ፣ እነዚህ ምንም ያመጡት ነገር የለም። እንዲሁ የአንድን ድርጅት የመኖር ህልውና ለመግለጽ ካልሆነ በስተቀር ምንም ትርጉም የላቸውም። 24 ዓመት አድርገነዋል፣ የትም አላደረሰን። ስለዚህ መፍትሄው ምንድን ነው? ተግባራዊ ስራ መስራት ነው። እዛ ላይ የፖለቲካ ድርጅቶች ትኩረት መስጠት አለባቸው። ሌላው አንዱ ድርጅት ሌላውን ጠልፎ ለመጣል እኔ ያልኩት ካልሆነ የሚባል አሁን አንዳንድ ድርጅቶች ኢትዮጵያ የምትለማውም ሆነ የምትጠፋው በእኔ ነው፣ የእኔ ድርጅት ካልመራው እኔ ካልመራሁት የእናቴን ቀን ይስጠኝ የሚሉ አሉ። እንዲህ እንዲህ አይነት ድርጅቶች አንደኛ ህዝቡም እየናቃቸው ነው፣ አስንቋቸዋል። ይሄን ቆም ብለው ሊያስቡት ይገባል። እና ኢትዮጵያ የሁሉም ነች። ዛሬ የተወለደም ሕፃን፣ ዛሬ ማታ የሚሞትም ሽማግሌም አሮጊትም ለኢትዮጵያ እኩል መብት አላቸው። ሁሉም ያገባዋል። እና የአንድ ድርጅት ወይ ሁለት ድርጅት ወይ ሶስት ድርጅት ወይም የጥቂት ግለሰቦች አይደለም። ይህን የመገንዘብ ችግር አለባቸው። ይሄ ሊታረም ይገባል። ሌላው ተወደደም ተጠላም ያው ቅድም እንደጠቀስኩት ለስልጣን የሚያበቃው ስራና ህዝብ። የኢትዮጵያ ህዝብ ማንን ስልጣን ላይ እንደሚያወጣ ማን መሪ አድርጎ እንደሚመርጥ በሚገባ እድሉን አላገኘውም እንጂ ጠንቅቆ ያውቀዋል። ስለዚህ የፖለቲካ ድርጅቶቹ ሊያውቁት የሚገባው ነገር ምንድነው? ከዚህ በኋላ አሜሪካ ቤተ መንግስት ሊያስገባ የሚችለው ህዝብ ነው፣ ስራ ነው። ከዚህ ውጭ ምንም ነገር የለም። ወያኔ ያለ ስራ አይወገድም። የኢትዮጵያ ህዝብ ደግሞ ነፃ ያላወጣውን ኃይል ስልጣን ላይ አያወጣም። ነፃነት ሲያገኝ ይህንን ያለመገንዘብ ችግር አለ። ሌላው በድርጅቶች መካከል የሚደረገው ሽኩቻ ገና ሽኩቻውን ሲሰማው ህዝቡ አስቀድሞ ነው የሚጠላቸው። ይሄን አይረዱትም። ሌላው 100 ድርጅት ኢትዮጵያ ያስፈልጋል። ስካር አንዳንዴ ቁጭ ሳስበው እንደ እብደትም ስካርም ነው። ዛሬ እንግዲህ 300 ሚሊዮን ህዝብ ያለበት አሜሪካን ሀገር ለስሙ አራት ፓርቲ ኑሩ እንጂ ሁለት ዋና ዋና ፓርቲዎች ናቸው። ካናዳ ብንሄድ እንደዚህ ነው። እንግሊዝ ሀገር ብንሄድ፣ የትኛውም ሀገር ብንሄድ ከሁለት በጣም ከጠና ከሶስት ፓርቲ በላይ የለም። እኛ እንግዲህ 100 ነን። ይሄ ወዴት ነው የሚያደርሰን? ስለዚህ ያሉት የፖለቲካ ድርጅቶች በተለይ ሀገራዊ አጀንዳ ያላቸው ህብረ ብሔር የሆኑ ድርጅቶች ወግ አጥባቂው በወግ አጥባቂ፣ ለዘብተኛው በለዘብተኛው፣ አክራሪው በአክራሪው መጠቃለልና አብሮ መስራት መቻል አለባቸው ለውጥ ከተፈለገ ማለት ነው። ሌላው ወያኔን በምን አይነት ትግልና ስልት ነው ማስወገድ የሚችለው የሚለው ነገር ላይም አሁንም ችግር አለ። ወያኔ በአደባባይ ጩኸት፣ በአደባባይ ተደራጅቶ ወያኔን እጥላለሁ ማለት ዘበት ነው። የ24 ዓመት እንግዲህ ብዙ ያስተማረን ይመስለኛል። ሌላ 24 ዓመት የሚያስፈልገኝ አይመስለኝም። ከዚህ በኋላ የሚኖረው ትግል በህቡዕ መሆን አለበት። አንድ ድርጅት ሊሆን ይችላል፣ በህብረት የሚያደርጉት ነገር ሊሆን ይችላል። በህቡዕ ተደራጅተው በዛ መልክ የሚደረግ እንቅስቃሴ ካልሆነ በስተቀር ችግር አለው። ለምን እንደሆነ ምክንያቱም በኋላ እመጣበታለሁ። የመጨረሻው እንግዲህ የፖለቲካ ድርጅቶችን በሚመለከት ይሄ በዘር ላይ ተደራጅተው ያሉ ድርጅቶች በአሁኑ ሰዓት እንግዲህ የቡድን ነጻነት already ያለፈበት ዘመኑ ያለፈበት ትግል ሆኗል። አይ individual right ነው። አሜሪካን ሀገር እኔን እናንተን ስዊድን ሀገር የሚያኖረን individual right ነው፣ የቡድን right አይደለም። ከጀርመን ይምጣ፣ ከኢትዮጵያ ይምጣ፣ ከየት ይምጣ የሀገሪቱን ህገ መንግስት አክብሮ ከተቀበለ የማንኛውም ሰው የዛ ሀገር ዜጋ ሆኖ የመናገር፣ የመጻፍ፣ የመሰብሰብ፣ የመደራጀት ይሄ መብት ካለ ምንድነው የሚፈለገው? ለምንድነው እሱ የቡድን መብት የምንፈልገው? የቡድን መብት ሲመጣ አብሮ የሚመጣ ነገር አብሮ የሚመጣ ፓኬጅ አለ። አንዱ ቡድን ሲደራጅ በቡድን ሌላውን የመጨቆን ሌላም ሌላም ብዙ የሚመጡ ነገሮች አሉ። ስለዚህ እነዚህ ነፃ አውጪ ድርጅቶች በአጠቃላይ ወደ አይምሯቸው ተመልሰው መፍትሄው ሀገር ብሔራዊ አጀንዳ ይዞ መቅረብ መሆኑን ማመን መቻል አለባቸው። ትናንሽ እኮ ስቴቶች እሺ ነፃ ወጣ እዚህና እዛ አንድ ድርጅት እኮ ካቋቋመ ማንም መጥቶ የሚኮረኮመው ሀገር ነው። ሩቅ እኮ መሄድ አያስፈልግም። ኤርትራ ነፃ ወጣ የለም ኤርትራ ነፃ ወጣ የተባለው ሆነ ክፍለ ሀገርም አልሆነች እና ስለዚህ ይሄንን ቆም ብለው ሊያስቡት ይገባል። በፖለቲካ ድርጅቶች መካከል ያለውን ሁኔታ በዚህ ላሳጥረው። ወደ ኢትዮጵያውያኖች እኔንም ጨምሮ እንግዲህ ልናርመው የሚገቡ ነገሮች ምንድን ናቸው? መፍትሄው ምንድን ነው ለሚለው አንዱ ዋናው ላለፉት 40 ዓመታት የመጣንበት መንገድ መልሶ በመቃኘት ካለፉት ስህተቶች ታርመን ለወደፊት የሚበጀውን ነገር መቀየስ መቻል አለብን። ሌላው የኃይለ ሥላሴ፣ የደርግ፣ የኢሰፓ፣ የኢህአፓ፣ መኢሶን፣ ኢጫት የሚለው ነገር አልበጀንም። በቃ አልጠቀመንም። ሞከር ነው 24 ዓመት በዛ ተባላ። ፍትህ እኮ ካስፈለገ ፍትህ መቼም ይገኛል። ዛሬ አይሁዳውያን እኮ የዛሬ 50 60 ዓመት በአይሁዳውያን ላይ በደል የፈጸሙትን ዓለም አቀፍ ኮሚቴ አቋቁመው ከገቡበት እየገቡ እያመጡ አሁን ደግሞ ብዙዎቹ አርጀንቲና ውስጥ ነው የቀሩት አለው የሚባል። ፍትህ መቼም መጠየቅ ይቻላል። ነገ ኢትዮጵያ ነጻ ከወጣች ፍትህ መጠየቅ እንችላለን። ሂሳቡን የሚያወራርድ፣ ህዝብን ይቅርታ የሚጠይቅ ሁሉ ነገር መሆን ይችላል። መጀመሪያ ለዛ ነፃ መሬት ያስፈልገናል፣ ነጻነት ያስፈልገናል። ይሄ በሌለበት ሁኔታ ጠላቶቻችን የያዙትን ዓላማ የመጨረሻው መጨረሻ ምዕራፍ ላይ ደርሶ ሀገራችን ከእጃችን ልትወጣ ባለችበት ሰዓት ዛሬ ከሌ ይሄ ነው ከሌ ያ ነው ብለን ብንወነጃጀል ትርጉም የለውም። ዞሮ ዞሮ ሁሉም ኢትዮጵያዊ ነው። የዚህ ድርጅት በሉ የዛ ድርጅት ሆኖ አንዱ ኢትዮጵያዊ አንዱ ግብፃዊ ነው። ሁሉም ኢትዮጵያዊ ነው። አንድ ቀላል ምሳሌ ልጥቀስ። በቅርብ ያየሁት documentary ነው። ነፍሷን ይማር ዶክተር ትዕግስት አዳነ። ዶክተር ትዕግስት አዳነና አንደኛው እህቷ ትሁን ወንድሟ የአንድ የፖለቲካ ድርጅት አባል ናቸው። ሌሎቹ ደግሞ ሁለቱ ደግሞ የሌላ የፖለቲካ ድርጅት አባል ናቸው። ቤተሰቦቻቸው እናት አባቶቻቸው ሁሉ እንግዲህ አሉ። አንድ ቤተሰብ ውስጥ ሁለት የተለያየ የፖለቲካ ዓላማ ያላቸው፣ አንዱ ሲገቡ ሁለቱ ሲገቡ ሁለቱ አይኖሩም። ሁለት እንዲህ አይነት ነገር ነው። ይሄ ቤተሰብ እንትን ነው። ችግሮቻችንን ዲሞክራሲያዊ በሆነ መንገድ መፍታት ስላልተቻለ የገባንበት ጣጣ ነው። ዛሬ ከሊያ ነው ያ ነው ብለን ብንባላ ጥቅሙ ለጠላት እንጂ ለኢትዮጵያ የሚጠቅመው ነገር የለም። ስለዚህ ይሄ ነገር መቆም መቻል አለበት። ሌላው ከዲሞክራሲ በፊት ቅድም ጠቅሼዋለሁ፣ ነጻነት እንደሚቀድም ማመን መቻል አለበት እና በአሁን ሰዓት ኢትዮጵያ ውስጥ ዲሞክራሲ የቅንጦት ጥያቄ ሆኗል እና መጀመሪያ ነጻነት ይቀድማል። በእርግጥ ይሄ ሲባል ነጻነት ላይ ብቻ ትኩረት ይሰጣል ሳይሆን አብሮ የሚሰሩ ብዙ ስራዎች ይኖራሉ። ሌላው የፖለቲካን ትርጉም በቅጡ ያለመረዳት ችግር አለ። አዎ፣ በፖለቲካ ልዩነት በሀገራችን በሰለጠነ መንገድ ማስተናገድ ባለመቻሉ ፖለቲካ አስገድሏል፣ አሳስሯል፣ አስገርፏል፣ ብዙ ብዙ ነገር ሆኗል። በዚህ የተነሳ ፖለቲካ ኮረንቲ ምን የሚል ስም ተሰጥቶት ብዙዎቻችን ከፖለቲካ ርቀናል። ግን ትክክለኛ ትርጉሙ ፖለቲካ ማለት ስርዓት ማለት ነው፣ ፖሊሲ ማለት ነው። አንድ ሀገር የምትተዳደርበት ስርዓት ማለት ነው። ዛሬ አሁን አሜሪካን ሀገር ውስጥ ሁሉም ሰው ብታስቆሙ የአሜሪካ ስርዓት አይገባህም ወይ ብትሉት አይገባኝም የሚል ሰው የለም። ፖለቲካ ያገባዋል። ልዩነቱ ምንድነው? ፖለቲከኛ መሆንና በፖለቲካ ማግባት ያለማግባት የተለያዩ ትርጉሞች ናቸው። እና አንዱም ትልቁ ችግራችን ምንድነው? ያው ፖለቲካ በወቅቱ ስላስገደለ ኢትዮጵያ ውስጥ ፖለቲካን እንደሚፋጅ እንደሚያቃጥል እንደ እንትን አድርገን እናየዋለን። ስለዚህ ፖለቲካ የሀገር ስርዓት መሆኑን ሀገር የምትመራበት ፖሊሲ መሆኑን በሚገባ ተረድተን በሀገራችን ጉዳይ ያገባናል፣ በሀገራችን ስርዓት ያገባናል ብለን ማለት መቻል አለብን። እኛ ያገባንም ስንል ጠላቶቻችን ያገባናል ብለው የሚያደርጉትን እያየን፣ እኛ ኮረንቲ ነው ስንል ጠላቶቻችን ደግሞ ኮረንቲ አይደለም ብለው የሚያደርጉትን ነገር ማየት አለብን እና በዚህ መልኩ መታየት አለበት። ሌላው ላለፉት 41 ዓመታት እንግዲህ በፖለቲካው መድረክ እልቂት እንጂ ውጤት ማምጣት አልተቻለም። ችግር እንጂ መፍትሄ ማምጣት አልተቻለም። መለያየት እንጂ አብሮ መስራት አልተቻለም። መጠላላት፣ መናናቅ እንጂ መከባበር ሊኖር አልቻለም። እንግዲህ ዛሬም ድረስ እንግዲህ ይሄንን የፖለቲካውን ምህዳር የተቆጣጠሩ ሰዎች አሉ። ለ41 ዓመት በኢትዮጵያ ፖለቲካ ውስጥ ያሉ ሰዎች አሉ። እንግዲህ አንድ ዓመት ይሞከራል፣ አንድ ሰው 5 ዓመት ይሞክራል፣ 10 ዓመት፣ 15 ዓመት፣ 20 ዓመት እንግዲህ በሽታ ነው። ከዛ በላይ አንድ ነገር ሞክሮ አንድ ሰው ወይም አንድ ድርጅት ካልሆነለት መተው መቻል አለበት። ስለዚህ በዚህ ባለፈው 40 እና 41 ዓመት ኢትዮጵያ ፖለቲካ ውስጥ ሰርተው ማሰራት ያልቻሉ እና እንቅፋት የሆኑ ሰዎች አሉ። እነዚህን ሰዎች አክብረናቸው ላደረጉት ምስጋና ሰጥተን እንደው ቢቻል ገለል ለማለት መቻል አለባቸው ከዚህ መድረክ ላይ። አለበለዚያ ችግር ነው። አሁን አንዱ ችግራችን የሆነው ምንድነው? እሱ በሙሉ ችግራችን ካለፈው 40 ዓመት ጀምሮ የተያያዘ ነው። የመነካከስ ነው።
አንዱ አንዱን የመስበር፣ አንዱ አንዱን ጠልፎ የመጣል ሁኔታ ነው። ስለዚህ at least እንደው ነፃ ለሆኑ ሰዎች እድል መስጠት መቻል አለባቸው። በተለይ በዚህ በአሁኑ በኢትዮጵያ ፖለቲካ ላይ ላለፉት 40 ዓመት አንቀው የያዙት ሰዎች መልቀቅ አለባቸው ቦታው። ይሄ እዚህ ላይ በጣም ሊመከርበት ይገባል። ኢትዮጵያኖች እነሱ ባይለቁ ኢትዮጵያኖች በቃችሁ ልንል ይገባል። ሌላው ጠቅሼዋለሁ የዲሞክራሲን በተግባር ምንነት የሚለው። ሌላው ለስልጣን የሚያበቃው እንግዲህ ስራና ህዝብ መሆኑን ያው በችግሩ ላይ ተናግሬያለሁ። የፖለቲካ ድርጅቶች በሚመለከት የሚያስፈልገን አሁን ነፃ ማለትም አገር ነፃ የሚያወጣ፣ ህዝብን ነፃ የሚያወጣ፣ ቅድሚያ ለዛ የሰጠ ድርጅት ነው የሚያስፈልገን። ወንድሜ ጠቅሰዋል። አንድ ሀገር፣ አንድ ህዝብ፣ አንድ ሰንደቅ ዓላማ፣ አንድ ብሔራዊ ቋንቋ ብሎ የተነሳ ድርጅት፣ መሬት የወረደ ስራ መስራት የሚችል ድርጅት ያስፈልገናል። የሚያስፈልገው ያ ነው። አደረጃጀቱም ቢሆን ከአሁን በኋላ ህቡዕ መሆን መቻል አለበት። ምክንያቱም ምክንያት አለ እና አሁን ለምሳሌ ሌላ አደረጃጀታችን ስልት ህቡዕ መሆን አለበት ስል ካለፈው 24 ዓመት ልምዳችን አንደኛ በግልጽ በሚሆንበት ጊዜ መሪዎቹ ምንድነው የሚገጥማቸው? የጥቃት ኢላማ ከመሆን አያመልጡም። ስለዚህ ህቡዕ መሆኑ የጥቃት ኢላማ ከመሆን ያድናቸዋል። ጠላት በቀላሉ ሰርጎ አይገባባቸውም። ጠላት በገንዘብ አይገዛቸውም። አወኩሽ ናኩሽ አይኖርም። በሀገር ቤትም ስራ ለመስራት ህዝቡንም አቅጣጫ ይዞ መሬት የወረደ ስራ ለመስራት የህቡዕ አደረጃጀት በጣም አስፈላጊ ነው። በተለይ አሁን ካለው ሁኔታ አንጻር እኔ ኢህአፓን የመደገፍ ያለመደገፍ፣ promote የማድረግ ያለማድረግ አይደለም። ያ የራሱ የሆነ ታሪክ አለው። በአሁን ሰዓት የኢትዮጵያን ህዝብ ነፃ ማውጣት የሚችለው ከዚህ ቀደም የኢትዮጵያ ህዝባዊ አብዮታዊ ፓርቲ የተጠቀመበት የአደረጃጀት ስልት ብቻ ነው። ይሄ የፈለገ ፈላስፋ የፈለገ እንትን እዚህ ላይ debate ማድረግ ይቻላል። አሁንም ደግሞ አለው እኔ ድርጅት promote የማድረግ ያለማድረግ፣ የመደገፍ ያለመደገፍ አይደለም። በአደረጃጀት ደረጃ ሊያዋጣ የሚችል አደረጃጀት ህቡዕ ነው። ያ ህቡዕ አደረጃጀት ከዚህ ቀደም የተሰራበት የአደረጃጀት ስልት ነው። ሌላው ጠላትን የማስወገድን መንገድ ከዛ ጋር ተያይዞ የሚሄድ ነው ማለት ነው። ሌላው ደግሞ እንግዲህ ምንድነው እነዚህ ያው አሁን በህቡዕ መደራጀት እንዳለባቸው ገልጫለሁ። ሌላው እነዚህ ድርጅቶች ዋናው በህቡዕ ከተደራጁ በኋላ የኢትዮጵያ ህዝብ ነፃነቱን አግኝቶ ህገ መንግስት የሚያረቁ ባለሙያዎችን አግኝቶ ህግ ረቆ ህዝብ አጽድቆት ከዛ በኋላ የፖለቲካ ፕሮግራማቸውን ማለትም የኢኮኖሚ፣ የማህበራዊ፣ የመሬት ፖሊሲ እነዚህን የመሳሰሉትን ነገሮች በሙሉ ለህዝቡ ሀሳባቸውን፣ አላማቸውን፣ ፕሮግራማቸውን ሸጠው ህዝቡ ስልጣን ላይ የሚያወጣቸው የዛን ጊዜ ነው። ያ እስከሚሆን ድረስ ግን ይሄን ወደ ጎን አስቀምጠው ቅድምም የተደጋገመ ሊመስል ይችላል። ምክንያቱም የፖለቲካ ድርጅቶችን ስጠቅስ የጠቀስኳቸውን አሁንም እኛ ኢትዮጵያውያኖችንም የሚመለከት ስለሆነ ስለምደግመው የተደጋገመ እንዳይመስላችሁ እና ዋናው ትልቁ ነገር ምንድነው እሱ ያሉት የፖለቲካ ልዩነቶች የፖሊሲዎች በሙሉ ወደ ጎን ተቀምጠው ህዝቡን ነፃ ለማውጣት ድርጅቶቹ በዛ ማን ነው እያንዳንዱ ኢትዮጵያዊ በዛ መስመር ላይ መሰለፍ እንዳለበት። እንግዲህ ሌላው ደግሞ ከዚህ በተጨማሪ ሀገሪቱ በዚህ ሂደት ወቅት ወዳልታወቀ አቅጣጫ እንዳትሄድ ቅድም በድርጅቶችም ትኩረት መስጠት እንዳለባቸው ጠቅሻለሁ። ሀገሪቱ በዚህ ባለፈው 24 ዓመት እንደምታውቁት በቋንቋ፣ በጎሳ፣ በተለያዩ ነገሮች ከፋፍለውናል። በዚህም የተነሳ ብዙ ችግሮች አሉ። የአካባቢ የጎረቤት ሀገሮች ከኢትዮጵያ የሚፈልጉት ጥቅም አለ። መሬቶቻችንን የወሰዱ የጎረቤት ሀገሮች አሉ። ያን secured ማድረግ ይፈልጋሉ። አገሪቱ destabilize እንድትሆን የሚፈልጉ በርካታ ኃይሎች አሉ ከየራሳቸው ጥቅም አንጻር። ስለዚህ ይህንን stabilize አድርጎ አገሪቱ እንደ ሀገር እንድትቀጥል የሚያስፈልግ ኃይል አለ። በዚህ ዙሪያም ላይ ኢትዮጵያውያኖች ትኩረት ሰጥተን ልንሰራ ይገባል። በአንድ በኩል በህቡዕ ተደራጅቶ ህዝቡን በህቡዕ አደራጅቶ ለድል የሚያበቃ እንቅስቃሴ ሲደረግ፣ በተጓዳኝ ደግሞ ያ ድል ተመልሶ እንዳይነጠቅ የህዝቡ ድል የህዝቡ ሆኖ እንዲቆይ stabilize የሚያደርገው የሚያረጋጋው ኃይል ያስፈልጋል እና በዚህ ዙሪያም ላይ ኢትዮጵያኖች ልንመክርበት ይገባል። በአንድ ዘር ላይ በአንድ ቋንቋ ላይ ያልተመሰረተ ህብረ ብሔር የሆነ stabilizing force ያስፈልጋል ማለት ነው። ሌላው እንግዲህ እነዚህ አሁን ያሉት የፖለቲካ ድርጅቶች በተናጥልም ይሁን በቡድንም ምንም መፍትሄ መስጠት ካልቻሉ እንግዲህ አሁን በዚህ በ24 ዓመት ውስጥ ያየነው ነገር ይሄ ነው። ምንም መሬት ላይ የወረደ ስራ ተሰርቶ መፍትሄ ሊመጣ አልቻለም። ያ ካልሆነ ምንም ምርጫ የለንም። ባለቀ ሰዓት ላይ ስለሆነ ያለነው የፖለቲካ ድርጅቶቹ ወደፊት የሚያደርጉትን ያድርጉ። እያንዳንዱ ኢትዮጵያዊ እንደ አንድ ኢትዮጵያዊ እንደ አንድ ዜጋ ኃላፊነት ስላለብን ሀገር እኮ የግድ በፖለቲካ ድርጅት ነፃ አትወጣም። ከዚህ በፊት እኮ የአርበኝነትን ትግል ያየን እንደሆነ የኢትዮጵያ አርበኞች እኮ መሪ አልነበራቸውም። ንጉስ እኮ አልነበሩም። ያለ መሪ ነበር አይደል እንዴ? በጎበዝ አለቃ በየቦታው እንትን ያደረጉ እና ሀገርን ነፃ ለማውጣት ምርጫ ከጠፋ በሀገር ሽማግሌም ሊመራ ይችላል። እንደው ምሳሌ ነው የምሰጠው። ወይንም ደግሞ ኢትዮጵያኖች መክረንበት አንድ ሀገር ነፃ የሚያወጣ ኃይል ልናወጣ ከውስጣችን ግድ ይላል። ምክንያቱም ፖለቲካ ድርጅቶቹ መተባበር ካልቻሉ ወይም ደግሞ በተናጥል አንድ ሆነው አንድ ነገር ማድረግ ካልቻሉ 24 ዓመት ያለን ልምድ ዜሮ ከሆነ አንድ ነገር ማድረግ ያለብን ይመስለኛል። በዚህ ጉዳይ ላይ ኢትዮጵያኖች ልንመክርበት ይገባል። ሌላው ደግሞ ይሄ ሲደረግ በተጓዳኝ የሚሰሩ ስራዎች ይኖራሉ። በተለይ በውጭ የምንገኝ ኢትዮጵያኖች ነፃነቱ ስላለን፣ የኢኮኖሚ power ስላለን፣ ብዙ ብዙ ነገሮች በእጃችን ስላለ በዚህ ልናደርጋቸው የምንችላቸው ነገሮች አሉ። አሁን ለምሳሌ አንዱ የወያኔ መተዳደሪያው በየአመቱ ለወያኔ እኛ የምንገብረው አሁን በዚህ አመት ወደ 4 ቢሊዮን ዶላር እንደሚጠጋ ነው። እንግዲህ ሁላችሁም እንደምታውቁት ወያኔ ከ IMF እና ከ World Bank ወይንም ደግሞ ከአውሮፓ ዩኒየን 300 እና 500 ሚሊዮን ዶላር መከራውን አይቶ ቂጥ ልሶ ነው የሚያገኘው። እኛ ግን 4 ቢሊዮን ዶላር በአመት ሳንለመን ነው እየገበርን ወያኔን ፋይናንስ አድርገን ያለ ነው። ብዙ ጊዜ አንዳንድ ኢትዮጵያኖች ይሄ እንግዲህ ከ remittance የሚገኝ ነው 4 ቢሊዮን ዶላር እንደ እኔ $100 ነው የምልከው፣ $150 ነው የሚልከው፣ ምን ለውጥ ያመጣል የሚሉ ሰዎች አሉ። ያ ተጠራቅሞ ነው ያ ገንዘብ። አንዳንዱም ደግሞ እንደ ቤተሰብ መርዳቴን ላቆም ነው ወይ የሚሉ ሁሉ ብዙ ነገሮች አሉ። ይሄ ሁሉ ሊመከርበት ይገባል። ወያኔ በማይጠቀምበት፣ ህዝባችንን በማናስጠቃበት ሁኔታ ቤተሰቦቻችንን መጠቀም በሚችሉበት መንገድ መክረን ልናደርግ የምንችልበት፣ ቤተሰቦቻችንን ልንረዳ የምንችልበት ብዙ መንገዶች አሉ፣ ከተመካከርን ከተደማመጥን ማለት ነው። ስለዚህ ይሄ 4 ቢሊዮን ዶላር በአመት ቀላል ገንዘብ አይደለም እና ወያኔን ማጠናከሪያ ወይ አውቀንም ሆነ ሳናውቅ ወያኔን ፋይናንስ እያደረግን ያለ ነው እና በዚህ ጉዳይ ላይ በዚህ ዙሪያ ላይ ብዙ ሊመከርበት የሚገባ ነው። ሌላው ከሀገር ቤት የሚመጡ ሸቀጦች ላይ ማዕቀብ ማድረግ አለብን። ያው መቼም አንዱ ችግራችን ይሄ ራስን ማታለል ነው። አሁን ስናየው እንጀራው ቀላል ይመስለናል። እንጀራው፣ ቅመማ ቅመሙ፣ ቢራው የማይመጣ ነገር የለም ከሀገር ቤት። ያ ገንዘብ ለማን ነው የሚገባው? ያ hard currency ለምንድን ነው የሚውለው? እዚህም ላይ ኢትዮጵያኖች ልነጋገርበት ይገባል። በእውን የኢትዮጵያ ሕዝብ መከራውን እያየ በቀን አንዴ መብላት እያቃተው ከዛ ሕዝብ መንጋጋ ነጥቀን ከኢትዮጵያ የመጣ እንጀራ እያልን ራሳችንን እያታለልን በህዝባችን ላይ ችግር ልንፈጥር አይገባም። ደግሞም እንጀራም አይደለም፣ እንደውም የተያዘው ፕሮፓጋንዳ የስኳር በሽታ ያድናል ምናምን የሚባል ነው። ያው ብዙ ወንድሞቻችን እህቶቻችን Food and Drug Administration የሚሰሩ አሉ። ወስዶ እኮ sample ወስዶ ማየት ይቻላል። ለመሆኑስ እንደው ጤፍ አለ እንዴ በውስጡ? እና ብዙ ብዙ ነገር ማለት ይቻላል። ወደፊት እሱም ላይ እመጣበታለሁ። እና በአጠቃላይ እነዚህ ከሀገር ቤት እየመጡ ከህዝብ ጉሮሮ እየተነጠቁ መልሰው እንደገና ወገኖቻችንን ለማስደብደብ ለማስፈጃ የሚሆን ፋይናንስ የሚደረግበት አንዱ መንገድ ስለሆነ እዚህም ላይ ኢትዮጵያኖች መምከር መቻል አለብን። ሌላው ዘንድሮ መቼም ያው ትልቅ ሰው የለም ትልቅ ሆድ ነው ያለው እና ሆድ ከሀገር ይሰፋል ብለው ባንዳና ሆድ አደሩን በዛ የሚተዳደሩትን ሰዎች ማግለል መቻል አለብን። ባንዳውን ሆዳደሩን ማግለል መቻል አለብን ቢያንስ። ሌላው የሀገር ቤት ሀብትና ገንዘብ ዘርፈው እዚህ የሚመጡ በርካታ የወያኔ አባላትና ቤተሰቦቻቸው አሉ። ያ እየተዘረፈ የሚመጣው ከሀገር ነው፣ ከህዝብ ነው። ህዝብ እያስራቡ የሚያመጡት ነው። በቢሊዮን የሚቆጠር ሀብት ነው እዚህ እየመጣ ያለው። ይሄን በመረጃ ሰብስበን መያዝ ይገባናል። ነገ እኛ ከተደራጀን ይሄን freeze አስደርጎ ወደ ባለቤቱ ወደ ኢትዮጵያ ህዝብ የሚመለስበትን መንገድ ሁሉ ማዘጋጀት ይኖርብናል። ምክንያቱም ነገ ሀገር ነጻ ስትወጣ ባዶ ካዝና ነው የሚጠብቀው የኢትዮጵያ ህዝብ። ሌላው እንግዲህ በሀገር ቤት ህዝቡ በተናጠል የሚያደርገውን እንቅስቃሴ እንዲያቆም ማለትም እንግዲህ አሁን አንዱ ችግራችን ያው ነፃ ሚዲያ የለም ሀገር ቤት የሚገባ ነፃ ሚዲያ የሚገኝበትን የሚቋቋምበት መንገድ ያው በየአቅጣጫው ጥረት ተደረጉ እንዳሉ እናውቃለን። ይሄ በሚገኝበት ጊዜ ህዝቡ በተናጠል ከማድረግ ይልቅ 90 ሚሊዮን ህዝብ በአንድ ላይ በአንድ ቀን ተነስቶ እስከ መጨረሻው ድረስ መታገል መቻል እንዳለበት ማስተማር መቻል አለብን። ማስገንዘብ ማንቃት መቻል አለብን። ዛሬ አንዱ ሲነሳ ሌላው ተመልካች ከሆነ ተራ በተራ በተናጠል የወያኔ እሳት ራስ ነው የሚሆነው። ይሄንን አይተነዋል። የአምቦ ህዝብ ሲነሳ ሌላው የሚመለከት ከሆነ፣ የጎጃም ህዝብ ሲነሳ ሌላው የሚመለከት ከሆነ፣ ወለጋ ያለው ህዝብ ሲነሳ ሌላው የሚመለከት ከሆነ ያው ተራ በተራ ለወያኔ ቀላል ኢላማ የሆኑ በተናጥል መመታት ነው የሚሆነው ማለት ነው። ከዚህ በኋላ የሚደረገው ትግል የተናጥል ሳይሆን የጋራ መሆን አለበት። 90 ሚሊዮኑም ህዝብ በአንድ ቀን ክተት ተነስቶ ምን ማድረግ እንዳለበት ያሉትም የፖለቲካ ድርጅቶች ሆኑ ማንኛውም አክቲቪስትም ሆኑ ማንኛውም ይሄን ነው ማስተማር ያለበት። ህዝቡ የሚፈልገው እንግዲህ የትግል አቅጣጫ ማሳየት ማለት ይሄ ነው። የተናጥል ትግል እንደማያዋጣ፣ የሚያዋጣው የህብረት ትግል እንደሆነ፣ የወያኔ ጥንካሬ የኛ ድክመት የኛ አለመተባበር መሆኑን አውቀን ይሄንን ማሳወቅ መቻል አለብን። ሌላው በሀገር ቤት ያሉትም የፖለቲካ ድርጅቶችም ሆነ ታጋዩ ህዝብ እንቅስቃሴውን በህቡዕ ማድረግ እንዳለበት፣ የሚሰሩ ስራዎች መሰራት ያለባቸው በዛ መልክ መሆኑን ማስገንዘብ አለብን። በሀገር ቤት ውስጥ ነው። አሁን የሰማያዊ ፓርቲ፣ አንድነት ፓርቲ፣ ሌሎችም ፓርቲዎች ከፍተኛ የጀግንነት ስራ እየሰሩ ነው ያሉት። የሚችሉትን እያደረጉ ነው ያሉት። ግን ያ ውጤት ያላመጣበት ምክንያት አለ። ለዚህ ነው ደጋግሜ ህቡዕ የምለው። በህቡዕ ካልተደራጀን እንደነሱ ከተደራጀን የሚፈጠረው ይሄ ነው። ሌላ በቃ ይሄ ምንም የሩቅ መሄድ አያስፈልግም። ቆንጆ ምሳሌ ነው። የሰማያዊ ፓርቲ፣ አንድነት ፓርቲ፣ ሌሎችም ፓርቲዎች ትልቅ ተጋድሎ እያደረጉ ነው። ግን ስኬት አልመጣም። ምክንያቱም በአደባባይ ስለተጋለጡ በቀላሉ መሪዎቹ target ይደረጋሉ፣ ይታሰራሉ፣ ይደበደባሉ፣ በገንዘብ ይገዛሉ፣ አስርገው ያስገባሉ እና የመሳሰሉት። ህዝቡንም ለማደራጀት ከፍተኛ ችግር ነው ያለባቸው። ምክንያቱም በአደባባይ ነው የሚሰሩ። ስለዚህ በሀገር ቤት ያሉት የፖለቲካ ድርጅቶች የትግል ስልታቸውን እንዲቀይሩ መቀስቀስ፣ ማስገንዘብ ይኖርብናል ማለት ነው። ሌላው ህዝቡ በምንም አይነት መንገድ ከወያኔና ከሻዕቢያ ጋራ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ካላቸው ድርጅቶች ጋራ መቆም የለበትም። በምንም አይነት መልኩ ከሻዕቢያም ሆነ ከወያኔ ጋር ግንኙነት ያላቸው ድርጅቶች ኢትዮጵያን ነፃ አያወጡም። አንድ ናቸው እነሱ እና ይሄ ነው። ሌላው ደግሞ ነጥብ እንግዲህ የምናተኩርበት በትግራይ ህዝብና በወያኔ መካከል ያለውን ልዩነት በትክክል ልንረዳ ይገባል። እዛ ላይ ከፍተኛ ጥንቃቄ ያስፈልጋል። ሌላው በኤርትራ ህዝብና ምክንያቱም ወደድንም ጠላንም የኤርትራ ጉዳይ የኛ ጉዳይ ሆኖ መጥቷል። እሱ ሌላ አርዕስት ነው፣ እመጣበታለሁ ወደፊት። የኤርትራ ህዝብና በሻዕቢያ መካከልም ያለውንም ልዩነት እንደዚሁ ነጣጥለን መመልከት መቻል አለብን። ከዚህ በተጨማሪ የትግራይና የኤርትራ ህዝብ ወሳኙ ትግል ሲጀመር በጋራ ከህዝቡ ጋር ከኢትዮጵያ ህዝብ ጋር መቆም እንዳለባቸው ማስገንዘብ አለ። ምክንያቱም የዚህ ዓላማ የነጻነቱ ዓላማ በህዝብና ህዝብ መካከል ጦርነት ለማስነሳት አይደለም። የተነጠቅነውን ነጻነት ለማስመለስ ኢትዮጵያን ወደ ነበረችበት ለመመለስ ነው። ሌላው በወያኔ የጦር ፊታውራሪ ስር ያለው ከህዝብ የወጣውን ጠመንጃ ተሸካሚ ቦምብ ላይ የሚረማመደውን ታች ያለውን አብዛኛውን ወታደር የወያኔ ሰራዊት ብለን ከመፈረጅ መቆጠብ አለብን። ይሄ ሰራዊት ነገ ከኢትዮጵያ ህዝብ ጋር እንዲቆም የምንፈልገው ሰራዊት ነው። ከዚህ በተጨማሪ ፖለቲካ ብልጠትም ያስፈልጋል። ስለዚህ አሁን ወያኔ በወያኔ የጦር ፊታውራሪዎች ስር ያለውን ሰራዊት ወያኔ ብለን እንድንጠራ ነው የሚፈልገው፣ ምክንያት አለው። ስለዚህ ይሄን በመረዳት ይሄ ሰራዊት ከህዝብ እንደመውጣቱ መጠን ከህዝቡ ጋራ እንዲቆም ነገ የትግል ጥሪው ሲቀርብ የወያኔን ፊታውራሪ ሰብስቦ ለፍርድ እንዲያቀርብ ከወዲሁ ልናስተምር ልናነቃ ይገባል። ለአጋዚ ለፌዴራል ፖሊስም ተመሳሳይ ሁኔታ ነው። በእርግጥ ለአጋዚና ለፌዴራል ፖሊስ ያለው መልክ ግልጽ ነው። ይኸውም ከህዝብ ጋር መቆም ወይንም ደግሞ ጸረ ህዝብ ሆኖ ቆሞ የማይቀረውን ምሕረት የለሽ ህዝባዊ በትር እንደሚጠብቃቸው መግለጽ፣ ኋላ ታዝዤ ነው የሚቅል የሚለው ቃል እንደማይሰራ በደንብ ልናስገነዝብ ጊዜ ወስደን ልናስገነዝብ ይገባል።
እና አጋዚም ሆነ ፌዴራል ፖሊስ ገሎ መኖር እንጂ ገሎ መሞትን አይፈልግም። ያን ከፈለገ የሚመጣውን ውጤት የሚመጣውን ህዝባዊ ብትር ከወዲሁ ልናስገነዝብ ይገባል። እነዚህ ሁሉ የመፍትሄው አካል ናቸው። ሌላው ዲያስፖራው ወደ ኢትዮጵያ የሚያደርገውን ጉዞ ማቆም እንዳለበት ማስገንዘብ አለበት። ሌላው የወያኔን ጎተራ የሚሞላው ሌላው የ financing መንገድ ይሄ ነው። ይሄ እንግዲህ የኢትዮጵያ አየር መንገድን በሚመለከት ሌላ ብዙ ብዙ ማለት ይቻላል፣ እንደው ጊዜ ለመቆጠብ ነው። ባጭሩ ይሄም መቆም ያለበት ሁኔታ ነው። ሌላው በውጭ ያለን ኢትዮጵያውያኖች ምዕራባውያን ከኢትዮጵያ ሕዝብ ጋር እንዲቆሙ ሰፊ ቅስቀሳና lobby ማድረግ መቻል አለብን። ይሆናል አይሆንም የሚለውን ነገር ትተን እነዚህ የውጭ ኃይሎች ከህዝብ ጋር እንዲቆሙ፣ ወያኔ ጊዜያዊ ጥቅም እንጂ ዘላቂ ጥቅማቸውን እንደማያስከብር በጨዋነት ልናስገነዝብ ይገባል። እና በዚህ ዙሪያ ላይ ሰፋ ያለ እንግዲህ ስራዎች ሊሰሩ ይገባሉ ማለት ነው። ሌላው እንግዲህ በውጭ የምንገኝ ኢትዮጵያውያኖች እያንዳንዳችን በኪሳችን የያዝነውን የሰበብ ካርድ ቁጭ አድርገን በትክክል ለነጻነት ትግል የሚነሱትን ኃይሎች እነማን እንደሆኑ አጣርተን እስከ ድል ድረስ በወሳኝነት በሙያ፣ በምክር፣ በገንዘብ፣ በቆራጥነት ልንረዳቸው ይገባል። በዚህ ላይ በደንብ ልንመክርበት ይገባል ኢትዮጵያውያኖች። ሌላው ነጥብ ደግሞ እንደዚሁ አሁንም ጋዜጠኞች ለገንዘብ ሲሉ የጠላት ፕሮፓጋንዲስት በመሆን ከመስራት እንዲቆጠቡ ማድረግ መቻል አለብን። እና ይህ ካልሆነ ለሆዳቸው የቆሙ ቅጥረኛ መሆናቸውን አውቀው በጠላት ካምፕ አጠቃለን ማየት እንደምናያቸው ማሳወቅ መቻል አለብን። ጋዜጠኝነት ቀላል ሙያ አይደለም። ጋዜጠኝነት ከገንዘብም በላይ ነው። ዛሬ በየቦታው የሚታረዱት የሚገደሉት ጋዜጠኞች ወይም ደግሞ የ investigative journalism ን አጥንተው በየቦታው መስዋዕትነት የሚከፍሉት ከወታደር ያላነሰ መስዋዕትነት ነው እየከፈሉ ያሉት። እና ይሄ ሙያ ከሁሉም በላይ ነው። በሀገራችንም ነፍሳቸውን ይማር እና አቶ በዓሉ ግርማ እና አሳምነው ገብረወልድ የጋዜጠኝነት ከዛ በላይ ስለሆነ ነው ህይወታችንን ያጡበት። እና አሁንም በጋዜጠኝነት ሙያ ተሰልፈናል የሚሉ ወንድሞቻችንና እህቶቻችን ይሄንን ገለጽ አድርገው እንዲያውቁት ያስፈልጋል። ከዚህ ውጭ እንግዲህ የኢትዮጵያን ትግል በምንመለከትበት ጊዜ የዚህ 24 ዓመት ትግል የሉም ለማለት አይደለም። ሴቶች እህቶቻችን ግን በአብዛኛው ትግሉ የወንዶች ትግልና የወንዶች ማህበር ነው የሚመስለው በየቦታው የምንመለከትበት ጊዜ። ስለዚህ ያለ ሴቶች እኛ ወንዶች ትርጉም የሌለን ፍጥረቶች ነው። ስለዚህ ሴቶች እህቶቻችንን፣ ሚስቶቻችንን፣ እህቶቻችንን፣ ጓደኞቻችንን ወደ ትግሉ ማምጣት መቻል አለብን። አሁን በብዙ ጊዜ የሚሰማው ባለቤቴ ይሄ ዋጋ የሌለው ነገር ነው፣ ጊዜ ለዚህ ምን ታጠፋለህ አለችኝ፣ ባለቤቴ ከኔና ከዚህ ከማያንትን ተዋለ፣ እንዲህ እንዲህ አይነት ነገሮች አሉ። እህቶቻችን ከማሰናከል ብቻ ሳይሆን የትግሉ ግንባር ቀደም መሆን አለባቸው። እኛ ኢትዮጵያኖች በተለይ በሴት ጉዳይ የምንታማ አይደለም። ዛሬ የሰለጠነው አሜሪካ በ21ኛው ክፍለ ዘመን ሀገር ለመምራት ሴት ዝግጁ አይደለችም ብሎ እስካሁን ድረስ አሜሪካ የሴት መሪ የላትም። እኛ ግን የሴቶች ነገስታት፣ የሴቶች መሪዎች ስንቶች ነበር የነበሩ። ዛሬ ስም የሚጠሩት ሀገሮች ሳይኖሩ በፊት ኢትዮጵያ በሴቶች ነገስታት ስትመራ ነው የነበረችው። በቅርቡም ያከበርነውን የአድዋ በዓል መመልከት እንችላለን። በእምዬ ምኒልክ ይመራ እንጂ የመጨረሻውን ለድል ያበቃውን ታክቲክና ስትራቴጂ ነድፈው የመጨረሻውን ለድል ያበቃውን የአድዋ ጦርነት ስልት የመሩት እቴጌ ጣይቱ ናቸው። እና በማንኛውም ረድፍ ሴቶች እህቶቻችን ካልተሳተፉ ትግሉ ውጤት የለውም። ስለዚህ ሴቶች እህቶቻችን በትግሉ ውስጥ እንዲሳተፉ መቀስቀስ አለብን። መተባበር ሳይሆን ግንባር ቀደም መሆን አለባቸው። ከዚህ በተጨማሪ ደግሞ ወጣቱም የነገው ተረካቢ ኃይል ነው እና ይሄ የወደፊቱ ተረካቢ ኃይል በዚህ እንቅስቃሴ ውስጥ ትልቅ ሚና ይጠበቅበታል እና ትግሉ ወጣቱን በሰፊው ያሳተፈ መሆን አለበት። ሌላው እንግዲህ ያው ቅድምም ጠቀስ አድርጌዋለሁ። አሁን ችግራችን ነፃ ሚዲያ ነው። ነፃ የሆነ ኢትዮጵያኖች ነፃ የሆነ ሚዲያ የለም፣ አለቀ። ስለዚህ ነፃ የሆነ ሚዲያ በውጭም ሆነ በሀገር ቤት ድረስ ዘልቆ የኢትዮጵያን ሕዝብ አቅጣጫ ሊያሳይ የተነሱ ድርጅቶች ሊጠቀሙበት፣ ኢትዮጵያኖች ልንጠቀምበት የምንችል ነፃ ሚዲያ ማቋቋም አለብን። በእርግጥ በዚህ አካባቢ በዚህ ሁኔታ ላይ ኢትዮጵያኖች ሌት ተቀን የሚሰሩ እንዳለው አውቃለሁ እና ይሄም እንግዲህ በቅርቡ ይሆናል ብዬ ገምታለሁ። በዛ ላይ እንግዲህ ሁላችንም እጃችንን መዘርጋት አለብን ማለት ነው። ሌላው የኢትዮጵያ ኦርቶዶክስና የእስልምና ሃይማኖት መሪዎችም እንቅስቃሴው ማካተት መቻል አለበት። አሁን ብዙ ማለት እችላለሁ፣ ግን ጊዜ ለመቆጠብ ስል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ነፃ በማውጣት ሂደት ውስጥ ከፍተኛ ሚና ሊኖራት ይገባል። የኢትዮጵያ እስልምና ሃይማኖት መሪዎች ሀገር ነፃ በማውጣቱ ረገድ ከፍተኛ ሚና ይጠበቅባቸዋል። በተለይ በውጭ ያሉት ማለት ነው። በሀገር ቤት ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስረክበናል። ዛሬ በአዲስ አበባ ያለው ወይም በኢትዮጵያ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባይ ፀሐይ አንዱ መስሪያ ቤት እና አንዱ department ሆኗል ባለመታደላችን። በእስልምና ሃይማኖት ወንድሞቻችንም በኩል ያው በሀገር ቤት ያለው ሁኔታ የምታውቁት ነው ያለውን ችግር። ስለዚህ በውጭ በነፃው ዓለም ያሉ የኦርቶዶክስና የእስልምና ሃይማኖት መሪዎችም በዚህ ጉዳይ ላይ በጣም ሊያስቡበት ይገባል እና በትግሉ ግንባር ቀደም መሆን አለባቸው። እና ሀገሪቱ የሁላችንም ነች፣ የጋራ ነች። ሁላችንም ነው እየተጎዳን ያለነው። ነፃነት ስለሌለን ነው ሁሉ መከራና ስቃይ የምናየው። ሌላው ኢትዮጵያውያኖች ይሄ የተስፈኛነት ፖለቲካና የሙት መንፈስ ከአእምሯችን ማስወገድ አለብን። ይሄ የተስፈኛነት ፖለቲካ ምለው ምንድነው? አሜሪካ ነፃ ያወጣኛል፣ ያ እንግሊዝ ነፃ ያወጣኛል፣ ከሌ ያወጣኛል የሚባለውን ነገር ከአእምሯችን ማውጣት አለብን። ኢትዮጵያውያን ብቻችንን ያለነው። ኢትዮጵያን ነፃ ማውጣት የምንችለው እኛው ኢትዮጵያውያኖች ብቻ እንደሆንን ማወቅ አለብን። አለቀ። ሌላ ማንም ነፃ አያወጣንም። ከዚህ ቀደምም ቀደምት አባቶቻችን፣ እናቶቻችን፣ አያቶቻችን ብቻቸውን ነበሩ። ኢትዮጵያን ነፃ አውጥተው ለኛ ያስረከቡት ብቻቸውን ነው ኢትዮጵያውያኖች። ይሄንን በሚገባ ልናውቅ ይገባል። በማንም ላይ ተስፋ ልንጥል አይገባም። እና የተስፈኝነት ፖለቲካ ምለው ይሄ ነው። ሌላው የሙት መንፈስ ምለው ይሄ እሱ ያመጣውን እሱ ይመልሰው ከሁሉ እግዚአብሔር ታላቅ ነው፣ ሁሉ ነገር ያደርጋል። ግን ቅዱስ ቃሉ ተኙና ሁሉን ያደርጋለሁ አይልም፣ እርዱኝ እረዳችኋለሁ ነው የሚለው። አሁን ባለፈው የአድዋን 119ኛ ዓመት አክብረናል። እምዬ ምኒልክ በዛን ጊዜ የነበሩ አባቶቻችን እናቶቻችን እምነት ሳይኖራቸው ቀርቶ አይደለም፣ እምነት ነበራቸው። ቤተክርስቲያን፣ እስልምናውም ሁሉም በጦርነቱ በጸሎት በምን ሁሉም ተባብሮ በጋራ አድርገው ነው ያችን ሀገር ያስከበሩት እንጂ ቁጭ ብለው አይደለም። ስለዚህ ይሄ እሱ ያመጣውን እሱ ይመልሰ እያልን ራሳችንን ማታለል አቁመን ለትግሉ ግንባር ቀደም ሆነን በጋራ መቆም አለብን። ሌላው በዚህ በዘር ላይ ቅድምም ጠቅሼዋለሁ። በድርጅቶች ስለ ፖለቲካ ድርጅቶች ሳወራ አሁንም አመጣዋለሁ። በዘር ላይ ተመስርተው የተቋቋሙ ነፃ አውጪ ድርጅቶች ሙሉ በሙሉ ወደ ብሔራዊ አስተሳሰብ በግለሰብ መብት ላይ እንዲያተኩሩ እያንዳንዱ ኢትዮጵያዊ ትግል ማድረግ አለበት። ቅድም ጠቅሼዋለሁ። እያንዳንዱ ኢትዮጵያዊ የመናገር፣ የመጻፍ፣ የመሰብሰብ፣ የመደራጀት መብት ካለው ከፈለገበት ቦታ ሄዶ ተነቃንቆ መኖር የሚችል ከሆነ ከዚህ በላይ መብት ምንድን ነው የሚፈለገው? ለምንድን ነው የቡድን መብት የሚፈለገው? ለምንድን ነው በቡድን የምንደራጀው? ምን ፋይዳ አለው? በቡድን ተደራጅቶ ነፃ ወጥቶ አንድ ትንሽ ክልል ምን አይነት እንዴት አድርጎ ነው ራሱን ችሎ መኖር የሚችለው? እና ይሄ ብዙ ማለት ይቻላል እየተነተኑ እና ለ individual right ነው መታገል ያለብን እና ለአንድ ሀገር በሚለው እንትን ላይ ነው መሰባሰብ መቻል ያለብን። ሌላው ወያኔና ስርዓቱን ለማስወገድ አሁን አዳዲስ ዘፈኖች ዋሽንግተን ዲሲ እና አስመራ ተጀምረዋል። ኢትዮጵያ ነፃ ለማውጣት ጅቡቲ መሄድ አያስፈልግም፣ ሱዳን መሄድ አያስፈልግም፣ ሶማሊያ መሄድ አያስፈልግም፣ ኤርትራ መመሸግ አያስፈልግም። 90 ሚሊዮን ህዝብ ለለውጥ በተዘጋጀበት ሁኔታ መሪ ብቻ በሚጠብቅበት ነፃ አውጪ አቅጣጫ ሲይዞ የሚመራ ድርጅት በሚፈልግበት ሰዓት እኛ የኤርትራ ያገጠጠ ተራራ ላይ የምንሄድበት ምንም ምክንያት የለም። የኢትዮጵያ ህዝብ ጠላቶች ያሉት መሀል አዲስ አበባ፣ ባህር ዳር፣ ናዝሬት፣ ነቀምት ሆኖ እያለ እኛ የትግራይ የኤርትራ ተራራ ላይ የሚያስወጣን ምን ጉዳይ አለ? ጠላቶቻችን ያሉት በ90 ሚሊዮን ህዝብ መሀል ነው። ይህ በሆነበት ሁኔታ ላይ ለምንድን ነው እሱ በጅቡቲ የምንሄደው? ለምንድን ነው በኤርትራ የምንሄደው? ለምንድን ነው እዛ ሁሉ የምንሄደው? እና እዚህም ነገር ላይ ባለሙያዎችም አሉ። በዛ ላይ መነጋገር ይቻላል በተፈለገው መስክ። እና ወያኔ ለመጣል ያን ያህል ርቀት የሚያስኬደን ነገር የለም። እና አሁን ይሄ በኤርትራ ገብቼ በዛ ወጥቼ ምናምን የሚባለው ነገር just የማይሆን ነገር ነው። ስለሱ ደግሞ በደንብ ወታደራዊ ትንታኔ ይሰጥበታል በቅርቡ። ከዚህ ውጭ እንግዲህ ያው ኢትዮጵያኖች ሌላው ደግሞ የሚጎለን ነገር ያው የፖለቲካ ብልጠት፣ ይሄን እንግዲህ ብዙ አልልም፣ ያው ብዙ ሰው understand ያደርገዋል ብዬ ገምታለሁ። የፖለቲካ ብልጠት ይጎድለናል። እዛም ላይ እንደዚሁ ልንመክርበት ይገባል። ከዚህ ውጭ ቅድም በድርጅቶች እንደጠቀስኩት የኛ የራሳችን የምንለው አጀንዳ የለንም። ስለዚህ ከአሁን በኋላ አጀንዳ ሊኖረን ይገባል። በእኔ ግምት እንደ አንድ ኢትዮጵያዊ suggest የማደርገው ሀገራችን ነጻ እስከወጣች ድረስ አጀንዳችን መሆን ያለበት ነጻነት። አለቀ። ነጻነትን ስናገኝ ሁሉንም እናገኘዋለን ደረጃ በደረጃ፣ የትም የሚያመልጠን ነገር የለም። እስቲ 24 ዓመት አጀንዳ ሳይኖረን አይተነዋል። በእነሱ በሰጡን አጀንዳ ስንኳከት ስናወራ ምን ስንል፣ እስቲ ዛሬ አጀንዳ ይኑረንና እስቲ ለአንድ አመት፣ ለ6 ወር፣ ለ3 ወር እስቲ አጀንዳ የራሳችን ይኑረን እና አጀንዳችን ነጻነት ይሁን። እዛ ላይ እንምከር፣ እንዴት ነጻነታችንን እንደምናገኝ እንነጋገር እና እስቲ ዘመቻ ነጻነት ብለን እንነሳ። በዚህ ስር አንድ ሀገር፣ አንድ ህዝብ፣ አንድ ሰንደቅ ዓላማ፣ አንድ ብሔራዊ ቋንቋ ብለን እንነሳ። ትግሉን በህቡዕ እናድርገው እና ለውጡን ታዩታላችሁ። እና ብዙ ብዙ ማለት ይቻላል በመፍትሄዎቹ እንትን። እንግዲህ ወደፊት ይሄ ዛሬ እንዲህ አውርተን የምንተወው ጉዳይ አይደለም። ስለ ችግራችን እስከተፈታ ድረስ መወያየት መነጋገር ይኖርብናል ብለን እናምናለን። እና ከዚህ እንግዲህ ለዛሬው በዚህ ይሄንን እንጨርሳለሁ። ከዚህ በኋላ ደግሞ እንግዲህ በተለያዩ አርስቶች ላይ በዚህ በቀድሞ የኢትዮጵያ የጦር ኃይሎችና የፖሊስ ሰራዊት ዓለም አቀፍ ማህበር በራሳችን የምናዘጋጀው የቃለ መጠይቅ ፕሮግራም ይኖራል ለውይይት በሚመች መልኩ። ባለፈው እንደጠቀስኩት ለግንቦት 7፣ ለኢትዮጵያ ሳተላይት ድርጅት ማለት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ አገልግሎት ላሉ ወንድሞቻችን የምናስተላልፈው ጠበቅ ያለ መልእክት ይኖረናል። ያንንም እናስተላልፋለን። ከዚህ በተጨማሪ እንግዲህ የኤርትራና የኢሳያስ አፈወርቅ ማለትም የሻዕቢያና የኢሳያስ አፈወርቅ ጉዳይ አጀንዳ ሆኖ ቀርቧል። ኢሳያስ አፈወርቂ ማን ነው? ሻዕቢያ ማን ነው? ምንድነው እየተደረገ ያለው የሚለውን በዝርዝር እንመጣበታለን። ግንቦት ሰባትንም በሚመለከት በስፋት በጥልቀት እንመጣበታለን። በቀድሞ የኢትዮጵያ የጦር ኃይሎችና የፖሊስ ሰራዊት አባላት ላይ ለመነገድ ስለተቋቋመው ሌላው ደግሞ የግንቦት ሰባት branch የሆነ የዚህ በስማችን የሚነግድ ድርጅት አለ። እሱንም በሚመለከት በስፋት እንመጣበታለን። የሰራዊቱ ድምጽ እየተባለ ደግሞ በዚሁ በኢትዮጵያ ሳተላይት ቴሌቪዥን የሚተላለፍ ፕሮግራም አለ። እሱ ላይም እንመጣበታለን። የሰራዊቱ ድምጽ የሚባለው የትኛው ሰራዊት እንደሆነ ያው ይፋ ወጥቷል። እግዚአብሔር ይስጣቸው እና በዚህ ከዚህ በተጨማሪ እንግዲህ ለማሳጠር እየሞከርኩ ነው።
አዎ፣ ሰዓታችንም ወደ መገባደዱ እየደረሰ ነው። ሻምበል፣ እንደው አንድ ጥያቄ በዚህቹ ላስቁመዎትና የመጨረሻዋን ከመጨረሻ ማጠቃለያ ሐሳብ ጋር አድርገው እንዲሰጡን በጣም ይቅርታ እየጠየቅኩችን በማቋረጤ። ሁላችንም በሚያሳስቡን ዙሪያ የመፍትሄ ሐሳቦች ፍለጋ የሀገራችንን የኢትዮጵያ ጉዳይ ስንዳስስ በፖለቲካው ትግል ሜዳ ላይ ያሉትን ድርጅቶች ግምት ውስጥ በማስገባት ነው። እርስዎ ባሉበት ድርጅት የመፍትሄ ሐሳቦች አሉ ወይ? በእናንተ አካባቢ ሁላችሁም የጦር ኃይሉ ስብስብ ስለሆነ እዛ አካባቢ ዲስፕሊን አለና በዲስፕሊን አገርን የማዳን ስልታዊ ስራ እየተሰራ ነው ወይ የሚል ጥያቄ እና በመጨረሻም እንደ ማጠቃለያ አድርገው የሚሰጡን መልእክት ካለ እንደ ማጠቃለያ ልቀበሎት። 5 ደቂቃ ባልሞላ ጊዜ ውስጥ ቢያገባድዱልን በጣም አመሰግናለሁ።
በጣም ጥሩ። ስለ ቀድሞ የኢትዮጵያ የጦር ኃይሎችና የፖሊስ ሰራዊት ዓለም አቀፍ ማህበርን በሚመለከት የ non profit organization ነው። በዛ መልክ ነው የተቋቋምነው። ዓላማችንም በአብዛኛው በሰራዊቱ ሰብአዊ መብት ጥያቄዎች ላይ ያተኮረ ነው። ከዚህ ውጭ ከሀገራችን ከህዝባችን ጥያቄ ከቀረበ ከዚህ በፊት እንደተደረገው ማለት ነው ከህዝብ ጥያቄ ከመጣ ለዛ ሙያዊ ምላሽ ለመስጠት በዛ ላይ የሚያስፈልገንን ዝግጅት አድርገናል፣ እያደረግንም ነው ያለነው። በዚህ መልክ ነው እንግዲህ የሀገራችን ሁኔታ ለማየት የተነሳ ነው። እና I think ባጭሩ ይሄ የሚመልስ ይመስለኛል። እና ደግሜ መግለጽ የምፈልገው non profit organization ነን፣ የፖለቲካም ድርጅትም አይደለንም። በአብዛኛው የሰብአዊ መብት ስራ ላይ ነው የምንሰራው። ከዚህ ውጭ ግን እንደ አንድ ኢትዮጵያዊ እንደ Ethiopian American፣ እንደ Ethiopian Canadian፣ እንደ ማንኛውም በየቦታው በያለንበት ሀገር የሀገራችን ጉዳይ ስለሚያገባን የኢትዮጵያ ሕዝብ ጥያቄ ካቀረበ ሙያዊ ምላሽ ለመስጠት ዝግጁ ነው።
መልካም። ሻምበል አሸብር ገብሬ፣ እንዳለፉት ጊዜያቶች ሁሉ ላቀረብንለት ጥያቄ ጥልቅና ትምህርታዊ ማብራሪያዎች ስለሰጡን በአድማጮችና በራሴ እንዲሁም በሬዲዮ ዝግጅት ክፍል ስም በድጋሚ ምስጋናን እያቀረብኩ በዚሁ እሰናበትዎታለሁ። በሌላ አህጉራዊ ጉዳዮች እንደገና የሚያገናኙ ጉዳዮች ስለሚኖሩ ተከታይ ውይይት ሊኖረን ይችላል። ለዛሬው በድጋሚ ጤና ይስጥልኝ። አድማጮቻችን፣ ለምትፈልጉ ስለ ቀድሞው የኢትዮጵያ ጦር ኃይሎች ማህበር ፕሮግራምና መግለጫዎቻቸውን ለመከታተል ለመረዳት በድህረ ገጻቸው www.formerethiopianarmedforceworldwide.org፣ ደግመዋለሁ፣ www.formerethiopianarmedforceworldwide.org በመግባት ለመረዳት ትችላላችሁ። ጤና ይስጥልኝ ሻምበል አሸብር፣ አመሰግናለሁ።
እኔም ከልብ አመሰግናለሁ። Thank you.
ነብር አይኑን ታሞ፣ ፍየል ስትመራው አንበሳን ተሰብሯን እጅደርን ደግፋው ደግፋው ይህንን እያየ ይኖራል ወይ ሰውን? ደኑን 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 ደኑ መሬቱ 50 ክንድ ባሪያውን የተውሶ፣ መሬቱን 50 ክንድ ባሪያው የተውሶ እንጀራውን ይበላል እንዲህ ሆኖ ታርሶን። ደኑ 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 የዘመመን የዘመመ ጎጆን